ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። ዛሬ አቶ ልደቱ አያሌውን እንግዳ ያደረግንበትን መድረክ ነው ይዘንላችሁ የቀረብነው። በቅርቡ አቶ ልደቱ የሚመሩት እንደዚሁም ከሪዮት ሚዲያ ጋር በመተባበር አንድ መድረክ በበይነ መረብ መዘጋጀቱ የሚታወስ ነው። በዚህ በይነ መረብ መድረክ ላይ የተለያዩ የኢትዮጵያ የፖለቲካ ኃይሎች ተሳታፊ ሆነው ሀሳባቸውንና የፖለቲካ ፕሮግራማቸውን ማቅረባቸው የሚታወስ ነው። ያንን ተከትሎም በብልጽግናው መንደር ከፍተኛ መደናገጥ እንደተከሰተም እንደዚሁ በተደጋጋሚ ስንዘግበው የቆየነው ጉዳይ ነው። ይሄ መድረክ በተደጋጋሚ ወደፊትም እንደሚቀጥል አዘጋጆቹ ገልጸዋል። አቶ ልደቱ ከዚህ ባሻገርም የተለያዩ መድረኮችን በቀጣይ ለማዘጋጀት እቅድ እንዳላቸው ነው የገለጹት። እንዲሁም በኢትዮጵያ መንግስት በኩል የተለያዩ በግላቸው የሚወሰድባቸው እርምጃም እንደዚሁ በዛሬው ዝግጅታችን የሚነሳ ይሆናል። በቅርቡም የእሳቸው ንብረት ነው በሚል ከላሊበላ አካባቢ የሚገኘውን ባንክ ወለድ ካልተከፈለ ወይም ደግሞ ብድሩ ካልተመለሰ ሐራጅ ሊያወጣው እንደሚችል የሚገልጽ ደብዳቤም ወጥቷል። እሱንም ከአቶ ልደቱ ጋር በምናደርገው ቆይታ እንወያያለን። አብራችሁን በመቆየት ዝግጅታችን እንድትከታተሉ ግብዣችን ነው። መልካም ጊዜ። ጤና ይስጥልን አቶ ልደቱ።
መሳይ እንደምን አለህ? ሰላም ነህ ወይ?
እንዴት ሰነበትክ? እንግዲህ ረጅም ጊዜ አልተገናኘንም። ያው በተለያዩ መድረኮች የምታደርጋቸውን እንቅስቃሴ ለተመልካቾቻችን እያደረስን እንገኛለን። በቅርቡ በተለይ በበይነ መረብ ያዘጋጃችሁት መድረክ በጣም በብዙዎች ዘንድ ተስፋ የተደረገበት፣ ወደፊትም ቀጣይ መድረኮች እንደሚኖሩ ተስፋ የተጣለበት መድረክ ነው። ስለሱ በሰፊው እናወራለን። የመጀመሪያው ግን የፊታችን ቅዳሜ አንድ መድረክ አዘጋጅታችኋል። አብሮነት ለኢትዮጵያ በሚል ያንተ የምትመራው የፖለቲካ ኃይል አለ ወይም ስብስብ አለ። አንድ መድረክ አዘጋጅታችኋል። እስቲ ስለዚህ መድረክ ምን ማለት ይቻላል? ቅዳሜ ዕለት ነው የተጠራው።
ያው መሳይ፣ በቅድሚያ በጣም አመሰግናለሁ ስለጋበዝከኝ። እንዳልከው ዝግጅቶቻችንንም በማስተዋወቅ ረገድ ትብብር እያረክ ነው። ከልብ ነው የማመሰግነው አንተንም የዝግጅት ክፍልህንም። እንዳልከው የሚቀጥለው ሳምንት ቅዳሜ የምሁራን የውይይት መድረክ አለን እና ውይይቱ የሚካሄደው አሁን ኢትዮጵያ ውስጥ ያለው ጦርነትና አጠቃላይ የፖለቲካ ቀውስ ካልተፈታ ሀገሪቱ ወዴት ነው የምትሄደው? ከዚህ ቀውስ የመውጫው መንገድስ ምንድን ነው? በሚል ታዋቂ የሆኑ intellectuals ወይም ምሁራን ሀሳባቸውን የሚያካፍሉበት መድረክ ነው ያዘጋጀነው። ይሄ መድረክ እንግዲህ ያው ያለፉት መድረኮች ቀጣይ ሂደት ነው። ከዚህ ቀደም የአብሮነት ኢትዮጵያ ያው ሶስት መድረኮችን አካሂዷል። መጀመሪያ በአጀንዳ ልየታ ጉዳይ ላይ ሁለት መድረኮችን አካሂዷል። ቀጥሎ ደግሞ ያው ትዕይንተ ህዝብ አካሂዷል። አሁን ደግሞ ተቀራራቢ በሆነ ርዕሰ ጉዳይ ምሁራኖቹ ያላቸውን አመለካከት ለእኛም ለህብረተሰብ እንዲያካፍሉ የሚያስችል መድረክ ነው ይሄ መድረክ እና ይሄ ቀጣይ መድረኮችም አሉን። ከሚቀጥሉት መድረኮች ውስጥ አንዱ ይሄ ነው። ምክንያቱም ይሄ የያዝነው ትግል የተለያዩ የህብረተሰብ ክፍሎች ካልተሳተፉበት፣ ድርሻ ካላዋጡበት የትም ሊደርስ አይችልም። ስለዚህ በተከታታይ እነዚህ ዋና የድርሻ አካል ናቸው የምንላቸውን ኃይሎች እየጋበዝን አመለካከታቸውን፣ አቋማቸውን ህብረተሰቡ እንዲያዳምጠው እናደርጋለን። በቅድሚያ የዚህ ሁሉ ጥረት ግን የመጨረሻ ግብ ምንድን ነው የሚሆነው? የኢትዮጵያ ህዝብ ሰላማዊ ህዝባዊ እምቢተኝነት ትግልን በአገሪቱ እንዲያቀጣጥልና አሁን ያለው ትግል ተጠናክሮ ለውጤት ወይም ለድል እንዲበቃ ማድረግ ነው። ከዛ በፊት ግን መሰራት ያለባቸው ስራዎች አሉ ብለን እናምናለን። የነዛ ስራዎች አንድ አካል ነው የዚህ የምሁራኖቹ ውይይት።
አቶ ልደቱ፣ ምናልባት እነማን ሊሳተፉ እንደሚችሉ ይታወቃል። ባለፈውም እንደዚሁ ከተለያዩ የፖለቲካ ኃይሎች፣ የህብረተሰብ ክፍሎች የተሳተፉ እንደነበረ ይታወሳልና አንዳንድ ጊዜ የማይታረቁ፣ አንድ ላይ ሊታዩ የማይችሉ ሰዎችን መሰባሰቡ አንድ መልካም ነገር ሆኖ አንዳንድ ጊዜ ደግሞ መርህ እንዳያጣም፣ ምናልባት አብይ አህመድ ያለውን ወደኋላ ላይ የምናነሳዋለን። እንደዚህ እሳትና ጭድ የሆኑ አካላት የሚሰባሰቡበት ምንም ትርጉም የማያመጣ የሚልም ነገር ይነሳልና ከዛ አንጻር የሚሳተፉ አካላት ላይ በተመለከተ ማለት የሚቻል ነገር አለ?
Well፣ አሁን ያልከውን ነገር ኋላ እንመለስበት ይሆናል እና አሁን ማንሳቱ ችግር የለውም። ማን ነው ብዙ ላይጠቅም ይችላል እሳትና ጭድ ምናምን የሚለው ነገር እኛ ከምን አንጻር ነው የምናየው፣ ሌሎች ከምን አንጻር ነው የሚያዩት የሚለውን ወደኋላው የምታነሳው ይመስለኛል እና ችግር የለውም። ስለ ተሳታፊዎቹ ግን አሁን እዚህ መድረክ ላይ የሚሳተፉት የፖለቲካ ሰዎች አይደሉም። በአብዛኛው public intellectuals የምንላቸው በተለያዩ ጉዳዮች ላይ አስተያየታቸውን ለሕዝብ በተለያየ መገናኛ ብዙኃን የሚያካፍሉ አብዛኛዎቹ፣ ሁሉም ማለት እንኳ ባይቻል አብዛኛዎቹ ታዋቂ የሚባሉ ምሁራን ናቸው። ግን የምንም የፖለቲካ ድርጅት አባል የሆኑ አይደሉም። የፖለቲካ ድርጅትም ወክለው የሚመጡ አይደሉም እና በዋናነት መመዘኛ ያደረግነው እዚህ ላይ የፖለቲካ አመለካከትን ሳይሆን የተሰማሩበትን field ነው ወይም ዲሲፕሊን ነው። የተለያየ ሙያ ያላቸው ምሁራን የወቅቱን የሀገሪቱን ሁኔታ እንዴት ያዩታል፣ እንዴት ይመለከቱታል የሚለውን ጥያቄ ከራሳቸው መስክ ጋር አያይዘው እንዲያቀርቡት ነው የምንፈልገው። እና ዋናው መመዘኛችን እዚህ ላይ የፖለቲካ አመለካከት አይደለም። ዋናው መመዘኛችን በጉዳዩ ላይ ጠለቅ ያለ ሰፋ ያለ እውቀት ያላቸው ሰዎች መሆናቸው ነው። ግን እግር መንገዳችንን ደግሞ የተለያዩ ተዋጽኦችን ለመጠበቅ ሙከራ እናደርጋለን። የእድሜ፣ የጾታ፣ የብሔር በተቻለ መጠን ስብስቡ ኢትዮጵያን እንዲመስል ምንችለውን ያህል እንሞክራለን። ዋናው መመዘኛ ግን በዚህ ጉዳይ ላይ እሱ አይደለም። ዋናው መመዘኛ በተለያዩ field ኦች ርዕስ ያቀረብነውን የውይይት ርዕስ መዳሰስ እና ማየት እንዲቻል መድረክ መፍጠር ነው እና really ሰዎቹ የፖለቲካ ሰዎች አይደሉም። ያን ያህል ባለፈው እንዳየነው አይነት ውዝግብም ሊፈጥር የሚችል ጉዳይ አይደለም። ያለፈው ያው የኢትዮጵያን የፖለቲካ ቅራኔ የሚወክሉ እነማን ናቸው ብለን ይዘናቸው የመጣናቸው ሰዎች ስለሆኑ የዛ አይነት ቅራኔ ወይም ውዥንብር ቢፈጥር አይደንቀንም። Natural ነው፣ አስቀድመን የምንጠብቀው ነገር ነው። ምክንያቱም ያመጣናቸውም ሆን ብለን ነው። ኢትዮጵያ ውስጥ ያሉ የፖለቲካ ቅራኔዎች በጣም የሰፉ ጭምር ናቸው፣ አወዛጋቢ ጭምር ናቸው። ያን እንዲወክሉልን ሆን ብለን ያመጣነው። የነዛ ሰዎች መምጣት ለእኛ የውይይቱ ወይም ደግሞ የትዕይንተ ህዝቡ ውጤታማነት ነው ብለን ነው የምንወስደው። እንዳልከው ኋላ ካነሳኸው እንሄድበታለን። የምሁራኖቹ ግን በዛ ደረጃ ስለሆነ ስማቸውን አስቀድሞ መጥቀሱ ብዙም ጥቅም ያለው አይመስለኝም። ምክንያቱም የሚወጡም የሚገቡም ሰዎች ሊኖሩ ይችላሉ። ገና በዝግጅት ሂደት ላይ ነን። አንዳንድ ጊዜ ፈቃደኝነታቸውን ከገለጹ በኋላ በተለያየ ምክንያት የማይገኙ ሊኖሩ ይችላሉ። ሌሎች የምንተካቸው ይኖራሉ። ግን እስካሁን ድረስ ወደ 12 ምሁራን ፈቃደኝነታቸውን ገልጸዋል እና ምንም ጥርጥር የለውም ውጤታማ የሆነ ውይይት ይካሄዳል።
ምናልባት አቶ ልደቱ እንግዲህ ምሁራን ናቸው ተብሏል። ምሁራንም ቢሆኑ ያው ከፖለቲካ ውጪ መሆን የሚችሉ አይደሉም። አሁን ባለው የኢትዮጵያ ነባራዊ ሁኔታ ምሁራን እንደው በአንድም ይሁን በሌላ በጣም በሚያሳፍር መልኩ የብሔረሰብ ወይም ደግሞ የራሳቸውን ጎሳ ማንነት የሚያንጸባርቁ እንቅስቃሴዎችን ሲያደርጉ ነው የምናየውና የሚመጡት ምሁራንም ከዛ አውድ ከዛ ውጪ ሊሆኑ የሚችሉበት ሁኔታ የለም። ያው ፖለቲካውን ማንሳታቸው፣ ፖለቲካውን መንካታቸው ከዛ ከተሰለፉበት ካሉበት አጥር አንጻር አቋማቸው ማንጸባረቃቸው አይቀርም እና ከፖለቲካ ውጪ ነው ማለት እንችላለን?
አንችልም። እንደሱም አላልኩም እኔ። ሰዎቹ የየራሳቸው የፖለቲካ አመለካከት ይኖራቸዋል፣ ምንም ጥርጥር የለው። የእኛ መመዘኛ ግን ዋናው መመዘኛ አሁን እሱ አይደለም። ፖለቲካ አመለካከታቸው ምንድን ነው ሳይሆን በተሰማሩበት መስክ ምን ያህል እውቀት አላቸው፣ ምን ያህል ሀሳባቸውን በአግባቡ ሊገልጹ ይችላሉ፣ ታዋቂ ናቸው ወይ የሚለውን ነው እንጂ የወሰድነው የፖለቲካ አመለካከታቸውን ዋና መመዘኛ አድርገን አልወሰድነውም ነው እንጂ የፖለቲካ አመለካከት የላቸውም ወይም ደግሞ ከዛ ውጭ ይሆናሉ ማለት አይደለም።
እንግዲህ ወደ አብሮ ባለፈው በይነ መድረክ ስለተደረገው በዚሁ እንግባና ተያያዥም ስለሆነ ያ መድረክ ትልቅ መነቃቃትን የፈጠረ፣ በዕለቱም ብዙ ኢትዮጵያውያን በመላው ዓለም የሚገኙ የተሳተፉበት እንደነበረ ይታወሳል። አገዛዙም በዕለቱ ከፍተኛ ድንጋጤ ውስጥ ገብቶ የኢንተርኔት ግንኙነትን ያቋረጠበት ሁኔታ መፈጠሩንም እናስታውሳለን። እስቲ መድረኩ ባሰባችሁት ልክ ሄዷል? በእርግጥ ቢቆይም ዛሬ ብናነሳው ብዙም የራቀ አይደለም። እንዴት ነበረ? ያሰባችሁትን የፈለጋችሁትን ያሳካችሁበት መድረክ ነው ማለት እንችላለን?
አዎ፣ ገምግመናል። ከዛ በኋላ ምን ነበረ የጠበቅነው፣ ምንድን ነው ያሳካነው የሚለውን ለመገምገም ሞክረናል። በጣም ውጤታማ ሆኖ ነው ያገኘነው በሶስት ምክንያት። አንደኛ ዋናው ቅድም እንዳልኩ መመዘኛችን እና ፍላጎታችን ኢትዮጵያ ውስጥ አሉ የሚባሉ የፖለቲካ ቅራኔዎች፣ እንግዲህ አሁን ባለው የኃይል አሰላለፍ ማለት ነው፣ የፖለቲካ ቅራኔዎች እንዲወከሉ ማድረግ ነበር እና almost ሁሉም ማለት ይቻላል ኢትዮጵያ ውስጥ አሉ የሚባሉት የፖለቲካ አመለካከት ወይም ቅራኔዎች ተወክለዋል ብለን እናምናለን። እና በዚህ ረገድ የጋበዝናቸው ሰዎች እውነቱን ለመናገር በጣም ተባባሪነት አሳይተዋል፣ ፈቃደኝነት አሳይተዋል። ድሮ መሳይ አንድ ውይይት ሲዘጋጅ እነማን ናቸው የሚቀርቡት፣ እነ እከሌ ካሉበት አብረን አንቀርብም የሚል አይነት ስር የሰደደ አስተሳሰብ ነበረ። አሁን እሱ የተቀረፈ መሆኑን ያየነው። እንደው እነማን ናቸው የሚቀርቡት ብሎ እንኳ የጠየቀን የለም። ውይይቱም ከተካሄደ በኋላ ሳትነግሩን ከነከሌ ጋር እንዴት አቀረባችሁ ብሎ complain ያደረገ ማንም ቅሬታ ያቀረበ አካል የለም። እና የተለያየ የፈለገው አይነት አመለካከት ይኑረው፣ የራሱ የሆነ ማህበራዊ መሰረት እስካለው ድረስ ከዛ ኃይል ጋር ቁጭ ብሎ መነጋገር መብት ብቻ ሳይሆን እንደ ፖለቲካ ኃይል ግዴታችን ነው ተብሎ የተወሰደበት ሁኔታ ነው ያየነው። እና በዚህ ረገድ አንድ ትልቅ ውጤት ነው ያገኘነው። እውነቱን ለመናገር ከጠበቅነው በላይ ነው ያገኘነው። ትንሽ ስጋትና ፍርሃት ነበረን። በዛ ረገድ ላይገኙ ይችላሉ ያልናቸው ሰዎች ነበሩ። በጣም በጎ ፈቃደኛነት አሳይተዋል። እና ይሄ ያሳየን ምንድን ነው? የኢትዮጵያ የፖለቲካ ኃይሎች ይሄ በተናጠል የሚደረገው ሩጫ የትም እንደማያደርስ እየገባቸው መጥቷል። ካልተባበርን በስተቀር ለውጥ ማምጣት እንደማንችል፣ ካልተባበርን በስተቀር ማሸነፍ እንደማንችል ሁሉም በየራሱ መንገድ የተገነዘበበት ሁኔታ እንዳለ ነው የተረዳነው። ይሄ ደግሞ ለትግሉ መጠናከርና ስኬታማ መሆን አንድ ትልቅ የማይታለፍ ቅድመ ሁኔታ ነው የሚል እምነት ነው ያለኝ እኔ። እና በዚህ ረገድ በጣም ውጤታማ ነበር። ሁለተኛው ሚዲያ ነው። መሳይ፣ እንደምታውቀው የፈለገ አይነት ስራ ብንሰራ የፖለቲካ ኃይሎቹ የሚዲያዎቹ ትብብር ከሌለ፣ ገንቢ የሆነ ትብብር ከሌለ በስተቀር የትም ሊደርስ አይችልም። በአዎንታም ባሉታም ማለት ነው። እና ትግሉ በበጎ አቅጣጫ እንዲጠናከርም ሚዲያዎች ያላቸው ሚና ከፍተኛ ነው። ትግሉ ደግሞ እንዲዳከም እና ችግር ውስጥ እንዲገባ ሚዲያዎች ያላቸው አስተዋጽኦ ቀላል አይደለም። እና በዚህ ረገድም እኛ ፕሮጀክት ያደረግነው ቢያንስ 10 ሚዲያዎችን አሳምነን ዝግጅቱን በቀጥታ ለህዝብ እንዲያስተላልፉ እናደርጋለን ነበር ያሰብነው። የጠየቅናቸው ሁሉም ፈቃደኛ ነው የሆኑት። እንዳውም ከጠየቅናቸው በላይ 31 ሚዲያዎች ናቸው በቀጥታ ለህዝብ ያስተላለፉት። እና really የሚዲያው ተሳትፎም ቀላል አይደለም። ይሄም ያሳየን ነገር አለ። ልክ እንደ ፖለቲካ ኃይሎቹ ሁሉ በሚዲያው ዙሪያ ያለው ኃይልም ተባብሮ የመስራት ፍላጎት እንዳለው፣ ካልተባበርን በስተቀር ልናሸንፍ አንችልም የሚል ተነሳሽነት ያደረበት መሆኑን አይተናል። እና በዚህም ረገድ ካየን ከጠበቅነው በላይ ውጤት ነው ያገኘነው። ሶስተኛውና ዋናው ህብረተሰቡ ውስጥ ነው። ያው መሳይ ታስታውሳለህ፣ መጀመሪያ ስንገልጽ 100,000 ሰው በቀጥታ የሚተላለፈው ለማድረግ ነው እቅድ ይዘን የገባነው። እና really ፍርሃትም ነበረን፣ ያን 100,000 ሰው በእርግጥ እናሳካዋለን ወይ የሚል ነበር። ግን ኢንተርኔት ተዘግቶ፣ ኢትዮጵያ ውስጥ ማለት ነው፣ መብራት ሁሉ ጠፍቶ የጠቅላይ ሚኒስትሩ ቃለመጠይቅ live ሁሉ እንዲቀርብ በዛ ሰዓት ተደርጎ ማመን በማይቻል ደረጃ ከ850 ሺህ በላይ ህዝብ በቀጥታ ነው የተመለከተው። በቀጥታ እንግዲህ ይህ ማለት ምንድነው? በሳተላይት ቴሌቪዥን የሚተላለፉትን ሚዲያዎች ሳይጨምር ማለት ነው። በሳተላይት የሚተላለፉ ሶስት ሳተላይት ቴሌቪዥኖች አስተላልፈውታል። በሚሊዮን የሚቆጠር ህዝብ live ተከታትሎታል። በዩቲዩብ ብቻ ግን መቆጠር የቻለው ግን ከ850 ሺህ እስከ 1 ሚሊዮን የሚጠጋ ህዝብ ተከታትሎታል። በ31ዱ ሚዲያ ማለት ነው። ይሄ እውነቱን ለመናገር ከገመትነው በብዙ እጅ ምናልባት በ10 እጥፍ ያደገ ነው። ይሄ የሚያሳየን ምንድን ነው? አሁንም ህዝቡ ራሱ ምን ያህል ለትግል የተጠማ እንደሆነ፣ በቃ ተነሳሽነት ውስጥ እንደገባ፣ ግፉ ብሶቱ ሞልቶ ሊገነፍል የተቃረበ እንደሆነ እና አታጋይ አጥቶ እንጂ ይሄ ህዝብ ተጨባጭ የሆነ ትግል ለማድረግ እየተዘጋጀ መሆኑን ያየንበት ነው። እንግዲህ ይሄ የመጀመሪያ ትዕይንተ ህዝብ ነው መሳይ። በዚህ ትዕይንተ ህዝብ ይሄን ያህል ህዝብ መሳተፉ ወደፊት በቀጣይ በምንፈጥራቸው መድረኮች ምን ሊሆን እንደሚችል መገመት ይቻላል። እና ከህዝቡ ተሳትፎም አንጻር ዋናው የትግሉ ባለቤት ህዝቡ ነው። እኔ ዋናው ውጤታችንን መለካት ያለብን ከህዝቡ ተሳትፎ አንጻር ነው የሚል እምነት አለኝ። ከህዝቡ ተሳትፎ አንጻር ከ10 እጥፍ በላይ የሆነ ውጤት ነው ያገኘነው። እንግዲህ በአጠቃላይ ስታየው በእነዚህ መመዘኛዎች በጣም በጣም ውጤታማ ትዕይንተ ህዝብ ነው የሆነው። ደግሞ impact ኡን ማየት ይቻላል። በገዢው ፓርቲ ዙሪያ ምን ፈጠረ? ከፍተኛ የሆነ መርበድበድ ነው የፈጠረው፣ ሽብር ነው የፈጠረው፣ ስጋት ነው የፈጠረው። ሁልጊዜ የምንለው ምንድን ነው? ተቃዋሚዎች መተባበር አለብን። ይሄ አገዛዝ በስልጣን ላይ መክረም የቻለው፣ መቆየት የቻለው እኛ ደካሞች ስለሆንን ነው፣ መተባበር ስላልቻልን ነው። ከተባበርን ግን የአጭር ጊዜ ጉዳይ ነው ነበር የምንለው። አገዛዙን ያስደነገጠው ይሄ ነው። በቃ እነዚህ ተቃዋሚ ኃይሎች በአንድ መድረክ እንደዚህ መታደም ከቻሉ ነገ ከነገ ወዲያ ወደ ትብብር ሊሄዱ ነው ማለት ነው። ከተባበሩ ያልቅልኛል ብሎ ስለሚሰጋ ነው። እና ይሄም ቀላል ነገር አይደለም። በገዢው ፓርቲ ዙሪያ የፈጠረው impact ም ተጨባጭ እንደሆነና ግልጽ እንደሆነ አይተናል። ሊደብቁት በማይችሉት ደረጃ እስከ ጠቅላይ ሚኒስትሩ ድረስ የተለያዩ ባለስልጣናት ወጥተው ፍርሃታቸውን፣ ስጋታቸውን ሳይወዱ በግድ የገለጹበት ሁኔታ ነው የተፈጠረው። እና ከብዙ አቅጣጫ ካየኸው እውነቱን ለመናገር እኛ እንደ አንድ መነሻ springboard ሆኖ እንዲያገለግል ነው የጀመርነው ይሄን ጉዳይ። እንደው ይሄን ያህል ትልቅ ውጤት ጠብቀንበት አልነበረም። የተገኘው ውጤት ግን ብዙ ነገሮችን የሚልና በጣም አበረታች የሆነ ነው የሚል እምነት አለኝ።
ምናልባት ከመድረኩ ጋር በተያያዘ የሚነሱ ክፍተቶች ወይም አንዳንድ ድክመቶች አሉ የሚለን ነገር በወቅቱም ከተለያዩ ባለሙያዎች ጋር፣ ተንታኞች ጋር ስንነጋገር ነበረ። በተለይም ከመርህ አንጻር አሁን አገዛዝ ይብቃ ነው እንግዲህ፣ ጦርነት ይቁም የሚል ነው መሪ ቃሉ። በዛ አንጻር አገዛዝ ይብቃ ብለው አቶ ስብሐት ነጋ ሲገኙ ምናልባት ትርጉም አያጣም ወይ? ይህንን ስርዓት በማዋለድ አሁን እና አብይ ያሉበትንም የብልጽግናው መሪዎች የመጡት ከዚሁ ከኢህአዴግ ስርዓት ውስጥ ነውና አገዛዝ ያብቃ ሲባል ለ27 ዓመታት ስልጣን ላይ የነበረው የህወሓት ኢህአዴግን አገዛዝ ከጀርባም ይሁን ከፊት ለፊት ሆነው ሲሰሩ የነበሩት አቶ ስብሐት በዚህ መድረክ ላይ መገኘታቸው ትርጉም አለው ወይ የሚልም ነገር ይነሳል። ሌላው እንግዲህ ትዕይንተ ህዝብ ነው። ጦርነት ይቁም፣ አገዛዝ ያብቃ የሚል ነው። ነገር ግን አብዛኛው የቀረበው ከዚህ ይልቅ እያንዳንዱ የቀረቡት ሰዎች የየራሳቸውን ብሶት፣ የየራሳቸውን የሚወክሉትን ማህበረሰብ ጥያቄዎች እንጂ ያቀረቡት ከዚህ ከጦርነቱ ጋር በተያያዘ፣ ከአገዛዝ ማብቃት ጋር በተያያዘ መሪ ቃሉን የሚወክል በደንብ የተላለፈ መልእክቶች ነበሩ ወይ? በዛ አንጻር ምክክር ነው የተደረገው ወይስ ትዕይንተ ህዝብ ነው የተደረገው? ከዚህ አንጻር እንደው ከመነሻቸው የነበረውን ሁኔታ አልሳተም ወይ የሚሉ ነገሮች ይነሳሉ። በኋላም የተደረጉ ክርክሮች ነበሩ። ለምሳሌ ከአማራ ፋኖ በጎጃም እነ ዘመነ ካሴ መገኘታቸውን በማውገዝ የእነሱ ደጋፊዎች እንዴት ይገኛል፣ ሆን ብሎ አዘጋጆቹ ሌሎቹ እነከሌ እነከሌ እንደሚገኙ ሳይነግሩት ድንገት የገባበት በመሆኑ እንጂ ቢያቅ ኖሮ አይሳተፍም ነበር እስከ ማለትም ደርሰው በተለያየ መልኩ ሲከራከሩ ነበር። እነዚህ ነገሮችን አይታችኋል?
በደንብ ነው የገመገምነው መሳይ። አንድ ዝግጅት ስታዘጋጅ ድክመቶች ሊኖሩ ይችላሉ፣ ወይም ደግሞ ያልገመትካቸው ስህተቶች ሊፈጠሩ ይችላሉ። በዛ ዙሪያ አስተያየት መስማት፣ አስተያየት መሰብሰብ እና የሚቀጥለውን መድረክ ማሻሻል፣ ማረም ተገቢ ነው የሚል እምነት አለኝ። ከዛ አንጻር ትችት መቅረቡ ምንም ችግር አለው ብዬ አላምንም። ግን የቀረቡትን ትችቶች አዳምጠናቸዋል፣ ገምግመናቸዋል። አብዛኛው በ misunderstanding የቀረቡ ትችቶች ናቸው። የመድረኩን ምንነት እና ዓላማ ካለመረዳት የመነጩ ናቸው። አንደኛ ትዕይንተ ህዝብ ነው፣ ውይይት አይደለም፣ ድርድር አይደለም። ትዕይንተ ህዝብ ነው። Address የሚያደርጉትም ህብረተሰቡ ነው። በዛ ትዕይንተ ህዝብ ታዳሚ የሆነውን በመቶ ሺህ የሚቆጠር ህዝብ address እንዲያደርጉ ነው የተጠሩት እንጂ አንዱ ተቃዋሚ ፓርቲ ከሌላው ጋር እንዲወያይ፣ ሀሳቡን compromise እንዲያደርግ ወይም እንዲደራደር እና ወደ አንድ ስምምነት ወይም ህብረት እንዲመጣ አይደለም። እንደሱ አይነት መድረኮች ወደፊት አይኖሩንም እያልኩ አይደለም። ይሄ ባለፈው ያካሄድነው መድረክ ግን purely አንድ ነው ዓላማው፣ ትዕይንተ ህዝብ ነው። ስለዚህ ተናጋሪዎቹ በቀረበላቸው ርዕሰ ጉዳይ ላይ ያላቸውን አመለካከትና አቋም ለህዝቡ address እንዲያደርጉ ነው የተጋበዙት። አንዱ ይሄን አለመረዳት አለ። ውይይት አድርጎ የመውሰድ፣ ድርድር አድርጎ የመውሰድ፣ የህብረት የአንድነት እንቅስቃሴ አድርጎ ወይም ስምምነት አድርጎ የመውሰድ አለ። ከዚህ ተነስተው ብዙ ትችት ያቀረቡ ሰዎች አሉ። እኔ የቸኮሉ ይመስለኛል። በአግባቡም ደግሞ የመድረኩን ዓላማ የተገነዘቡት አይመስለኝም። አንዱ ይሄ ነው። ሁለተኛው አቦይ ስብሐት ብቻ አይደሉም። ጠቅላይ ሚኒስትር እኮ አብይ አህመድ ተጋብዘዋል። መመዘኛችን ማን ምን አይነት አቋም አለው አይደለም፣ ማን ከማን ጋር ይሄዳል አይደለም። መመዘኛችን እኛ መርጠን ያቀረብነው ርዕሰ ጉዳይ አለ። በዚህ ርዕሰ ጉዳይ ኢትዮጵያ ውስጥ ያሉ የፖለቲካ አስተሳሰቦችን ወይም ቅራኔዎችን የሚወክሉ የፖለቲካ ኃይሎች ተገኝተው አቋማቸውን ይግለጹ። ስለዚህ ዶክተር አብይ የሚወክሉት የራሱ የሆነ የፖለቲካ አመለካከት አለ።
አገዛዝ ያብቃ፣ ጦርነት ይቁም፣ ዋና ተዋናይና አገዛዙ ራሱ የሆነን ግለሰብ መጋበዝ ከመሪ ቃሉ ጋር አይጋጭም?
አይጋጭም መሳይ። መጥቶ እኮ ያ አካል ከፈለገ፣ አሁን ዶክተር አብይ ድፍረቱ እና ፍላጎቱ ቢኖራቸው መጥተው ለምሳሌ ሰላም ይኑር የሚለውን እደግፋለሁ፣ ጦርነት ይቁም የሚለውን እደግፋለሁ፣ አገዛዝ ይቁም የምትሉት ግን አልደግፍም፣ በኢትዮጵያ ተጨባጭ ሁኔታ አገዛዝ የለም ብለው እኮ ሊከራከሩ ይችሉ ነበር። ሌሎቹ ደግሞ የራሳቸውን አቋም ያንጸባርቃሉ። ምንም ከዛ የተለየ አይደለም። አቦይ ስብሃት የራሳቸው ማህበራዊ መሰረት አላቸው። በትግራይ ፖለቲካ ቀላል የሚባል ሚና ያላቸው ሰው አይደሉም።
የእሳቸውን አመለካከት እንደግፋለን አንደግፍም ሌላ ጉዳይ ነው። እዛ ውስጥ የቀረቡ ሰዎች አብዛኛዎቹ ታውቃለህ፣ ከኔ የፖለቲካ አመለካከት ጋር የሚሄድ አመለካከት አይደለም ያላቸው። አንዳንዶቹ በትጥቅ ትግል የሚያምኑ ናቸው። አንዳንዶቹ በብሔር አደረጃጀት የተደራጁ ናቸው። አንዳንዶቹ የራስን እድል በራስ መወሰን እስከ መገንጠል የሚል አመለካከት የሚያምኑ ናቸው። ልጨምርልህ እችላለሁ። ጥያቄያችን ግን አሁን ከኛ ጋር የሚሄደው አመለካከት ማን ነው፣ ከኛ ጋር የሚሄደው የሚስማማው አመለካከት ማን ነው የሚል አይደለም። ኢትዮጵያ ውስጥ ያሉ የተለያዩ የፖለቲካ አመለካከቶችን ሊወክሉልን የሚችሉ ሰዎች ወይም ድርጅቶች እነማን ናቸው? እና በዚህ መስፈርት ነው አቦይ ስብሃትም የተጋበዙት፣ ጠቅላይ ሚኒስትር አብይም የተጋበዙት። እና ይህን ካለመረዳት ልክ አንድ ትብብር ለመፍጠር የተደረገ እንቅስቃሴ እንደሆነ እና የወዳጅነት መድረክ እንደሆነ አድርገው የሚተቹ አሉ። እና ጠቅላይ ሚኒስትሩም ኋላ ላይ ያቀረቡት ትችት ስህተት የሚሆነው ለዛ ነው። እሳቸው ራሳቸው የተጋበዙበትን መድረክ ነው እሳትና ጭድ አራምባና ቆቦ ብለው ያለ አግባብ ለመተቸት የሞከሩት። እሳቸው በቅን ልቦና እንዳልሆነ ይገባኛል። ግን ትችት የሚያቀርቡ ሰዎች misunderstanding ነው ብያለሁ። እንደው ቅንነት ከማጣት ነገሩን ጥላሸት ለመቀባት ያደረጉት ነው የሚል እምነት የለኝም። ምናልባት እኛም በበቂ ሁኔታ ጉዳዩን አስቀድመን አላብራራን አልገለጽም ሊሆን ይችላል እና ከ misunderstanding የመጣ ነው የሚል እምነት ነው ያለኝ። የዘመነን ጉዳይ አንስተሃል። ዘመነ ጥያቄ ስናቀርብለት እነማን ናቸው በዛ መድረክ የሚገኙት ብሎ ጥያቄ አላቀርበልን። Automatically ፈቃደኝነቱን ነው የገለጸልን ቅድም እንደነገርኩ። አንድ ሁለተኛ፣ ዝግጅቱ ካለቀ በኋላ እነማን እንደቀረቡ ካወቀም በኋላ ምንም ያቀረበልን ቅሬታ የለም። ለዛም ነው እያመሰገንኩ ያለሁት። ፖለቲካው mature እያደረገ ነው ማለት ነው። ትናንት ከሚታይበት መንገድ በተለየ መንገድ ማየት ተጀምሯል ማለት ነው እንድል ያደረገኝ አንዱም ይሄ ነው። ስለዚህ መጀመሪያ ለምሳሌ እነማን ናቸው የሚቀርቡት ብሎ ቢጠይቀን አንድ ሰው እንናገር ነበር። ምንም ሚስጥር የለንም። ካወቀ በኋላ የመገኘት ያለመገኘት ፋንታ የሱ ነው። ግን በጣም የሚገርም ሁኔታ ከቀረቡት 15 ሰዎች አንዳቸው እነማን ናቸው የሚቀርቡት ብለው አልጠየቁም። ከውይይቱ በኋላ ደግሞ አንዳቸው ለምን ከነከሌ ጋር ሳትነግሩን አቀረባችሁ ብለው ቅሬታ አላቀረቡም። ስለዚህ እኔ እነዚህ ሰዎች የወሰዱት እርምጃ ትክክል ነው የሚል እምነት አለኝ። ተከታዮቻቸው፣ አንዳንድ ተከታዮቻቸው በተለያየ መንገድ ሊቃወሙ ይችላሉ። እኔ ተገቢ አይመስለኝም። መሪዎቻቸው የወሰዱት እርምጃ በጣም በጣም ተገቢ እርምጃ ነው የሚል እምነት ነው ያለኝ። እና እኔ ትንሽ misunderstanding የመኖር ጉዳይ ነው እንጂ ይሄን ያህል የተፈጠረ ወይም ደግሞ ከተነሳንበት ዓላማ ያፈነገጠ ነገር አለ ብዬ አላምንም። ርዕሰ ጉዳዩን የመጠበቅ ጉዳይ ያው መሳይ መቼም ታውቀዋለህ፣ እኛ ትንሽ ለውይይት ያለን ባህል ገና ስለሆነ አንዳንድ ጊዜ ከርዕሱ የመውጣት እና የራስን ብሶት አጉልቶ የማሳየት ነገር ይኖራል። ግን ከሞላ ጎደል እውነቱን ለመናገር አብዛኛዎቹ ምን ያህል ተገደው እንጂ ጦርነትን እንደማይፈልጉ በደንብ ገልጸዋል። እና እንዳውም ሰላም strategic ግባቸው እንደሆነ ነው የገለጹት። አንድ እሱ ነው። ሁለተኛ ህዝባዊ ሰላማዊ እምቢተኝነት በኢትዮጵያ ውስጥ ቢቀጣጠል የሚደግፉት ነገር እንጂ የማይቃወሙት መሆኑን ገልጸዋል። ይሄ ቀላል አይደለም። ሌላውና በጣም important ኡ ግን ለወደፊቱ ስራችንም የሚጠቅመን እና ትልቅ በጎ ምልክት ያየንበት ነገር ግን ሁሉም መተባበር አለብን የሚለውን መልእክት አስተላልፈዋል። ስንተባበር ነው የምናሸንፈው የሚለውን መልእክት አስተላልፈዋል። እና ይሄ እኔ በጣም በጎ ነው ብዬ ነው የማየው። ግን ደግሞ ይሄ መድረኩ ምናልባት ሲደጋገም ልምዳችንንም የበለጠ እያዳበርነው ስንሄድ ከርዕስ ውጭ የሚሄዱ ጉዳይ እና በራስ ጉዳይ ላይ ብቻ የማተኮሩ ነገር እየተቀረፈ ይመጣል የሚል እምነት አለኝ። በዛ ረገድ ድክመት ነበረ ወይ ካልከኝ ግን እቀበላለሁ፣ ነበረ።
አብይ አህመድን ንግግር እየፈለግኩት ነው። እንግዲህ ይህንን አስመልክቶ አብይ አህመድ በፓርላማ ንግግር አድርጎ ነበረ። እስቲ ያለውን እንስማና ምናልባት የበለጠ ለተመልካቾችም ነገሩን ለማብራራት እንዲረዳን ከተናገረው።
ባለፈው ዓመት በጣም ያስደሰተኝ የተቃዋሚዎቻችን እንቅስቃሴ በድረ ገጽ የነበረው ስብሰባ ነው። ምክንያቱም በአማርኛ መደመርን አንቀበልም ብለው መደመር in action ስላሳዩ ማለት ነው። እኛ ያልነው እኮ የኢትዮጵያን ጉዳይ ፋኖም ሸኔም ወያኔም ማንኛውም ሰው ይነጋገር፣ በኢትዮጵያ ጉዳይ እንነጋገር፣ አብረን እንስራ ነው። ሸኔ በፍጹም አይታሰብም፣ እንዴት ከአማራ ጋር ስራ ይታሰባል ብሎ ወጋን። ከአማራ ጋር ስብሰባ ተቀመጠ። ፋኖ እንዴት ሸኔን አትገሉትም እናንተ ራሱ ሸኔ ናችሁ አለን። ከሸኔ አውራ ጋር ተቀመጠ። ስብሃትን ለምን ትፈታላችሁ ብሎ ጮኸ።
ስብሐት ጋር ተቀመጠ። መደመር ይኸው ነው በቃ፣ እውነቴን ነው። እና ይህንን ስብሰባ በጥሩ መንገድ ነው ያየሁት። መጠናከር አለበት። መደመር in action ነው። እንደዚህ አይነት አራምባና ቆቦ ቢሰበሰብ የገረወይና ማዕት ውጤት ያመጣሉ ያላችሁ ቢኖር ድምጽ ብቻ ነው፣ ድምጽ ብቻ ነው። ምክንያቱም መጀመሪያ የሚያግባባህ ነገር ያስፈልጋል። ኦሮሚያን ገነጥላለሁ፣ ኢትዮጵያን ጠረንፋለሁ የሚል ኃይል በምን ቋንቋ ተግባብቶ እንደሚሰራ አላውቅም። የሚያግባባ ጉዳይ ካለ ግን መደመር፣ መነጋገር ጥሩ ነገር ነው እና በቀና መንገድ ብናየው ከተቻለ ስብሰባውንም በድረገጽ እስከሆነ ድረስ ቢታገዝ ጥሩ ነው ለማለት ነው። አንድ አደገኛ ጭልፊት በአውስትራሊያ ተገኝቷል። ይሄ ጭልፊት እሳት ጫሪው ጭልፊት ወይም fire hawks ይባላሉ። Fire hawks ኦች እዚህ በረሃ ውስጥ እሳት ሲቀጣጠል ጭልፊት ናቸው። ከዚያ በረሃ ሄደው አንድ እሳት የያዘው እንጨት ወስደው ሌላ ቦታ እንጨቱን ጥለው ይለኩሳሉ። አይታችሁ ከሆነ በረሃ ሲቀጣጠል ዋና እሳቱን የሚያባብሱ እነዚህ እሳት ጫሪ ጭልፊቶች ናቸው። አውስትራሊያ የሚገኙ ናቸው። ለምን ያላችሁ እንደሆነ ልክ እንደ ሰው ተደብቆ አድፍጦ አድኖ ተኩሶ እንደሚገለው እሳት ሲለኮስ እሳት ያስፋፉና ያን እሳት ሸሽቶ የሚሄድ ተሳቢ በራሪ ነገር ሲያገኙ ያድናሉ። ለመብላት ያቃጥላሉ። ተፈጥሮ በጣም ከባድ ነገር ነው። እንደዚህ አይነት fire hawks አሉ እዚህ አካባቢ። ኢትዮጵያ ስትባላ፣ ኢትዮጵያ ስትጋጭ ትርፍ እናገኛለን ብሎ የሚያስቡ እሳት ጫሪ ጭልፊቶች አሉ። እነሱን አውስትራሊያዎች አውቀው መከላከል ጀምረዋል። ኢትዮጵያውያንም በእኛ አካባቢ ያሉ እሳት ጫሪ ጭልፊቶች ማወቅ ብቻ ነው የሚጠበቀው። ካወቅን መከላከል ከባድ ስለማይሆን ማለት ነው።
አቶ ልደቱ፣ እንግዲህ ሰፋ ያለውን አብይ አህመድን ንግግር ነው ያቀረብነው። ምንድን ነው ምላሻችሁ ለዚህ? እንግዲህ ጠቃሚም ነው ይላል። ከዛ በኋላ ደግሞ የተሰባሰቡት የገረወይና ማዕት ነው፣ እንደው ድምፅ ብቻ ናቸው ይላል። ምናልባት ሁለት የተቃራኒ ነገሮችን ተናግሮም ሊሆን ይችላል። ለማንኛውም ምላሻችሁ ምንድን ነው?
የመጨረሻው ላይ ብጀምር መሳይ፣ ስለ እሳት ጫሪዋ ጭልፊት ጥሩ ነው ማቅረባቸው። ያቺ እሳት ጫሪ ጭልፊት የሰው ስም ይውጣላት ብትባል አብይ አህመድ ነው የምትባለው፣ ሌላ አይደለችም። እና ደንበኛ የራሳቸውን ተግባር ነው እሳት በመጫር በማቀጣጠል እኖራለሁ እጠቀማለሁ ብለው የሚጠቀሙት በኢትዮጵያ ምድር ከማንም በላይ እሳቸው ናቸው። እና ያቺ ጭልፊት የሰው ስም ይውጣላት ከተባለ ሳይደመር ሳይቀነስ አብይ አህመድ ናት። እና የራሳቸውን አመለካከትና ማንነት ነው እየነገሩን ያለው። አንዱ። ሁለተኛው ወደ ዋናው ንግግር ስንመለስ ምንድን ነው ያሉት? አሁን ከኛ እንቅስቃሴ ጋር በተያያዘ ይሄ በኢንተርኔት የተደረገው እንቅስቃሴ አስደስቶኛል ነው ያሉት አይደለም? እንዳውም መጠናከር አለበት፣ መቀጠል አለበት ነው ያሉት ከኛ እንቅስቃሴ አንጻር። ይህን ካሉ በኋላ መናደድና መሳደብ አያስፈልጋቸውም ነው አይደለ እንዴ? ጥሩ ከሆነ፣ አስደስቷቸው ከሆነ ያ ያስደስታቸውና ጥሩ የሆነ ነገር ግፉበት ነው የሚባለው። ንዴቱ ምን አመጣው? ገረወይና የሚለውን ስድብ ምን አመጣው? ብስጭቱ ምን አመጣው? አንደኛ እርስ በርሳቸው የሚጋጩ በአንድ ንግግር አይደለም፣ በአንድ አንቀጽ አይደለም፣ በአንድ አረፍተ ነገር እርስ በርሳቸው የሚጋጩ ሰው መሆናቸውን ያሳዩበት ንግግር ነው ይሄ። ሁለተኛ ከራሳቸው ደግሞ ይሄ አሁን ያልኩህ ከኛ ነው፣ ከራሳቸው አንጻር ይሄ የተደረገው እንቅስቃሴ የኢንተርኔት እንቅስቃሴ ተቃዋሚዎቹ ያካሄዱት መደመር in action ነው አሉ። መደመር ታውቃለህ፣ የኔ እምነት ነው፣ የኔ ርዕይ ነው ብለው የሚያምኑት አመለካከት ነው። እሳቸው የአመለካከት ምንድን ነው? ትርጉም አለው ወይ? እስካሁን የገባው ሰው አለ ወይ? I doubt። ነገር ግን በቃ ሶስት መጽሐፍ የጻፉበት እምነቴ ነው የሚሉት፣ ርዕዮተ ዓለሜ ነው የሚሉት መስመር ነው መደመር። ይህን እንቅስቃሴ ምን አሉት? መደመር in action። ይህን ካልክ በኋላ
መደመር በተግባር ማለት ነው።
አዎ፣ በተግባር ማለት ነው ካልክ በኋላ እንዴት መልሰህ ታጥላለዋለህ? እንዴት መልሰህ ታንቋሸዋለህ? እንዴት መልሰህ ልትሰድበው ትሞክራለህ? እና ሰውየው የሚናገሩትን የሚያውቁ አይደለም። እኔ የምልህ ያው በተደጋጋሚ ተናግሬያለሁ።
ያው እናንተ እንደዚህ ስታቀርቡት ነው እንጂ የሰውየውን ንግግር ማዳመጥ ካቆምኩ ቆይቻለሁ። ዓመታት ነው። ተቀነጫጭቦ ወቅታዊ በሆነ ጉዳይ ስታቀርቡት ወይም ደግሞ ለጥያቄ ስቀርብ እንደዚህ ተብለዋል ብለዋል ተብሎ እንደዚህ ሲቀርብልኝ ነው ማዳመጠው። ምክንያቱም አዲስ ነገር ጠብቄ ከአሁን በኋላ እሳቸውን ማዳመጥበት ምንም ምክንያት የለኝም ጊዜ ከማጥፋት በስተቀር። እና ምን ያህል እርስ በርሳቸው የሚጋጩ መሆኑን ነው ያየ ነው። ሌላው እርስ በርሳቸው የማይገናኙ አድርገው ለማሳየት ነው የፈለጉት። የሚገርም ግን ያስደነገጣቸው ይሄ ነው። በእሳቸው እምነት እነዚህ ሰዎች አንድ መድረክ ላይ በፍጹም ሊገናኙ አይችሉም የሚል እምነት ነው የነበራቸው። አቅሜና ሁኔታ በፈቀደልኝ መጠን እንዳይገናኙ አድርጌ አለያይቻቸዋል። ስለዚህ ሊገናኙ አይችሉም የሚል ጥልቅ የሆነ ጠንካራ የሆነ እምነት ነበራቸው። ይህን ስላፈረሰባቸው ነው እንጂ አንድ እኮ ስብስብ የምትፈጥረው፣ ውይይት የምትፈጥረው፣ መድረክ የምትፈጥረው እኮ የጋራ አጀንዳም እኮ ለመፍጠር፣ ልዩነታችን እንደተጠበቀ ሆኖ ምን የጋራ አጀንዳ አለን፣ ምን የጋራ ጉዳይ አለን የሚለውንም ለመፈለግ ነው። ያን ፈልገህ የምታገኘው ስትሰባሰብ ነው፣ ስትነጋገር እና መሰባሰብን አራምባና ቆቦ ጋራ ማያያዝ ትክክል አይደለም። ቅድም ምን አልኩህ? እውነት ነው። በሀሳብ በጣም የተራራቁ የፖለቲካ ኃይሎችን ነው እዚህ መድረክ ማሳየት የሞከርነው የፈለግነው። ውጤቱም እሱ ነው። ተመሳሳይ የሆነ አመለካከት ያለን የፖለቲካ ኃይሎች ተገኝተን አንዳችን ሌላችን አሞካሽተን አመስግነን ብንለያይ ኖሮ ለእኔ ውጤታማ አይደለም። ይሄን መድረክ በጣም ውጤታማ ያደረገው አገዛዙ በፍጹም በአንድ መድረክ ሊታዩ አይችሉም፣ ሊገናኙ አይችሉም፣ በእኔ ላይ ሊተባበሩ አይችሉም የሚላቸው ኃይሎች አንድ መድረክ ላይ መጥተው የትብብር ጥያቄ አስፈላጊ መሆኑን ገለጹ። አልጠየቅንም ስለ ትብብር፣ እንዳውም እኛ ርዕሰ ጉዳያችንን ካየኸው ስለ ትብብር አይጠይቅም። ገለጹ ሁሉም። ይሄ አስደነገጣቸው እና ቁጣውን የፈጠረው frustration ኑን የፈጠረው ሌላ አይደለም፣ የትዕይንተ ህዝቡ ውጤት ነው። ያ ውጤት ምንድን ነው? በእሳቸው እምነት በመንግስታቸው እምነት አንድ ላይ ሊሰባሰቡ አይችሉም፣ ሊገኙ አይችሉም ያሏቸው የፖለቲካ ኃይሎች የለም የጋራ ጉዳይ አለ፣ ልዩነት ብቻ አይደለም። አንድ ሀገር ውስጥ ነው ያለነው፣ አንድ ህዝብ ነው ያለን፣ አንድ ሀገር ነው ያለን። ስለዚህ የጋራ ጉዳይ አለን ብለው ስለተገኙ ነው። እውነቱን ለመናገር ደግሞ እንኳንስ በአንድ ሀገር ያሉ የፖለቲካ ኃይሎች እና በዓለም ላይ ያሉ የፖለቲካ ኃይሎች ሁሉ የጋራ ጉዳይ አላቸው። የሰው ልጅ ሆኖ የተፈጠረው ሁሉ የጋራ ጉዳይ አለው። እኛ ዜግነት እንጋራለን፣ አገር እንጋራለን። አገር እየተጋራህ ዜግነት እየተጋራህ የጋራ ጉዳይ የለኝም ልትል አትችልም፣ በአንድ ሀገር ውስጥ እየኖርክ። ስለዚህ መጀመሪያውኑ የጋራ ጉዳይ የላቸውም ብሎ መነሳት የተሳሳተ የፖለቲካ ትንታኔ ወይም ግንዛቤ ነው። እንኳንስ እኛና ሌሎች ተቃዋሚዎችና እኛና ብልጽግና ፓርቲ የሰለጠነ የፖለቲካ ማካሄድ ተስኖን እንጂ የጋራ ጉዳይ እኮ አለን። ሀገሪቱ እኮ የጋራችን ናት እኮ አይደለም? የሰላም መኖር እኮ የጋራ አጀንዳችን። ትልቁ ችግር ምንድን ነው? አገዛዙ እዛ የሚያምን አይደለም። ተቃዋሚ የሆነውን ሁሉ ጠላት አድርጎ መጥፋት አለበት ብሎ በኃይል መንበርከክ አለበት ብሎ የሚያስብ ስለሆነ፣ ከነሱ ጋር የሚያገናኘኝ ነገር የለም ብሎ የሚያምን ኋላ ቀር አመለካከት ያለው ስለሆነ ነው እንጂ እኮ አንድ በስልጣን ላይ ያለ መንግስትና ተቃዋሚ ፓርቲዎች እኮ የጋራ ጉዳይ አለ። ልዩነት ብቻ አይደለም ያለ። አንድ ሀገርና ህዝብ እስካለ ድረስ የጋራ ጉዳይ የሚጠበቅ ነው፣ ይኖራል። የለም ብሎ መነሳት ራሱ በጣም የተሳሳተና አሉታዊ የሆነ የፖለቲካ አመለካከት እና መቼም የእሳቸውን ንግግር ማዳመጥ የሚያታክት ነገር ነው መሳይ። ግን ዞሮ ዞሮ ከኛ አመለካከትም ጋር አብሮ የሚሄድ አይደለም። እንኳን ከኛና ከራሳቸው አምንበታለሁ ከሚሉት የመደመር አመለካከትም ጋር አብሮ የሚሄድ አይደለም። እርስ በርሱ የሚጻረር የሚቃረን ነገር ነው ሲያነሱ ያየ።
አዎ፣ እንደው በመድረኩ ላይ የተገኙትን ከሀገር ቤት በተለይ እነሱን ሲያዋክቡና አንዳንድ ማስፈራራቶችም ሲደርስ መድረኩን እንዳስደነገጣቸው እንደፈሩት ይህ በደንብ ያሳይ ነበረ። ነገር ግን መድረክ ላይ ወጥቶ ወይም በፓርላማው ንግግሩ ላይ ግን ይህ በጣም የሚደገፍ ሀሳብ ነው ያለው። እንግዲህ ተጋብዟል፣ ተጋብዞም አልተገኘም። ለማንኛውም እኔም በግሌም ከሌሎችም ጋር ስንወያይ የዚህ መድረክ ጠቃሚነቱ ጎልቶ ነው የታየንና ኢትዮጵያውያን እንደዚህ ተሰባስቦ በአንድ የቴሌቪዥን መስኮት ላይ እንደዚህ ሲታዩ ቀላል የሚባል ነገር አይደለም። እውነት ለመናገር ይሄ የኢትዮጵያ ብሔራዊ የምክክር ምንድን ነው የሚባለው ኮሚሽን የሚባለው የሚሰራውን ስራ ነው እንግዲህ መስራት የሚገባውን እየሰራ አይደለም። ያንን እንደዚህ አይነት ኃይሎችን ነው ማገናኘት ማነጋገር የነበረበት። ያንን አላደረገም። እናንተ የምክክር ኮሚሽኑን ኃላፊነት ጭምር የተወጣችሁ አድርጌ ነው እኔ በግሌም የወሰድኩትና የሚደገፍ ሀሳብ ነው። እንደው መሰል መድረኮችን ወደፊት እናያለን ወይ? በተለይ ከዚህ ጋር በተያያዘ እንዲህ አይነቶቹን ምክንያቱም ትልቅ ነገሮች ናቸው።
እሱ ላይ ከመሄዴ በፊት አሁን ያነሳው ሀሳብ ላይ ከምክክር ኮሚሽኑ ጋር ተያይዞ exactly አሁን ያልከው ነገር ትልቅ ትልቅ ቀድመንም ስንናገረው የነበረ ነገር ነው። አሁን የምክክር ኮሚሽኑ ችግሩን እየፈለገ ያለው ችግሩ የሌለበት ቦታ ላይ ነው። ወረዳ ሄዶ፣ ቀበሌ ሄዶ፣ ህብረተሰብ ውስጥ ነው። በፖለቲከኞቹ ችግር ሰላሙን ያጣው ህብረተሰብ ውስጥ ሄዶ ነው ችግሩን እየፈለገ ያለው። ዋናዎቹን የቅራኔውን ባለቤቶች፣ የቅራኔውን አራጋቢዎች፣ አካሄጆች፣ ጠመንጃ ይዘው የሚታገሉትን የሚፋለሙትን ኃይሎች አይደለም አሰባስቦ መፍትሄ እየፈለገ ያለው። ችግሩ ያለበትን ቦታ ወደ ጎን ትቶ ችግሩ የሌለበት ቦታ ነው እየፈለገ ያለው። እና ይሄ የምክክር ኮሚሽን የትም ሊደርስ አይችልም። እውነቱን ለመናገር አሁን የሰራነው አይነት ስራ ነበር መስራት የሚገባው። ይሄ ኃይል ነው ከብልጽግና ጋር ተጨምሮ የኢትዮጵያ የፖለቲካ ቅራኔ ሊወክል የሚችል፣ በእነዚህ ኃይሎች መካከል ሊካሄድ የሚችል እውነተኛ ውይይትና ድርድር፣ ምክክር ነው መፍትሄ ሊያመጣ የሚችል። እሱ ግን ያው የጠቅላይ ሚኒስትሩን ዓላማ ለማሳካት ነው እየጣረ ያለው። ችግሩ የሌለበት ቦታ ሄዶ ነው እየፈለገ ያለው። ችግሩ የሌለበት ቦታ ሄደ ችግሩን ልታገኘው አትችልም። ድካም ነው የሚሆነው። የፈለገ አይነት ውሳኔ ሊወሰን ይችላል። አሁን ይሄ የምክክር ኮሚሽን በሚያደርገው እንቅስቃሴ ይገባናል፣ አይወሰንም እያልን አይደለም። ግን 1983 ነው የሚሆነው። 1983 እኮ ህገ መንግስት ወጥቶ በህዝብ ውሳኔ ጸደቀ ተብሎ ተነግሮናል አይደል? አልተቀበልነው፣ ህብረተሰቡ አልተቀበለውም። እስካሁን ትልቅ የሆነ የፖለቲካ ቅራኔ ሆኖ ነው የቀጠለው ህገ መንግስቱ። ለምን? Process ኡ ትክክል አልነበረም፣ አሳታፊ አልነበረም። በህዝብ ስም ጥቂት የፖለቲካ ኃይሎች አስተሳሰባቸውን፣ አመለካከታቸውን፣ የፖለቲካ ፕሮግራማቸውን አገር ላይ ህዝብ ላይ የጫኑበት ሂደት ነው የነበረው። ያ ሂደት ተመሳሳይ ነገር ነው አሁን እየተሰራ ያለው። የፈለገውን አይነት even አይደለም ቀርቶ የምንቃወመውን የምንደግፈውን አይነት ህገ መንግስታዊ ማሻሻያ ቢያደርግ፣ ይሄ የምክክር ኮሚሽን ቢያደርግ በሱ አማካኝነት process ኡ የተበላሸ ስለሆነ ተቀባይነት አይኖረውም። የሌላ ችግር መጀመሪያ ነው የሚሆነው። ስለዚህ አሁን ገንዘብ ነው እየጠፋ ያለው፣ ጊዜ ነው እየጠፋ ያለው እንጂ የትም የማይደርስ የምክክር ኮሚሽን ነው። ዓላማውን የሳተ ነው። ችግሩን ባለበት ቦታ የሚፈልግ አይደለም፣ በሌለበት ቦታ የሚፈልግ ነው። እና ጥሩ ነው ያነሳኸው ማለት ነው። ሁለተኛው
ምናልባት ወደዛ ከመሄድ በፊት እንደው በአንድም ይሁን በሌላ አጋጣሚ እንደው አንተን አግኝተው የዚህ ምክክር ኮሚሽን እንደው ተሳታፊም ይሁን በሌላም መልኩ ግብዣ ቀርቦልህ ያውቃል? እንግዲህ እንደናንተ አይነት ፖለቲከኛ ካልተጠራ ጋብዘናል ይላሉ፣ በሌላ መልኩ ጥሪም አድርገናል እያሉ ነው። በቅርቡም እንደው የደረሰ ነገር አለ?
የለም መሳይ። በነገር ላይ እዛ ምክክር ኮሚሽን ውስጥ ያሉ አንድ ሁለት ሰዎች ስልክ ቁጥሬም እንዳላቸው አውቃለሁ። ወዳጅነትም ነበረን፣ ስልክም እንደዋወል ነበረ እና ቁጥሬ ያላቸው ግን አንድም ጊዜ በዛ ጉዳይ ላይ አነጋግሮኝ የሚያውቅ የለም። የታይታ እኮ ነው፣ እንደዛ አይደለም። ውጭ ሀገር ያለነውን ሀገር ቤት እኮ ያሉትን ወሳኝ የፖለቲካ እንቅስቃሴ የሚያደርጉትን ኃይሎች እኮ እያነጋገሩ አይደለም። እናነጋግርም ሲሉ እኮ ሌላ እኮ የፖለቲካ ሸፍጥ ነው ሲያራምዱ የምታያቸው። ትጥቃችሁን ፈታችሁ ተሸንፋችሁ ግቡ ነው እያሉ ያሉት። ይሄ የአገዛዙ አጀንዳ አስፈጻሚ ናቸው እንጂ really እውነተኛ የሆነ ሀቀኛ የሆነ እርቅ፣ ሰላም በኢትዮጵያ ለማምጣት እየሰሩ አይደለም። Really በታሪክ የሚያስጠይቅ ነገር ነው እየሰሩ ያሉት። በጣም አሳፋሪ የሆነ ነገር ነው እየሰሩ ያሉት። ያሳዝናል። የምልህ አንዳንዶቹ ሰዎች በጣም ትልልቅ ሰዎች ናቸው። በግል ህይወታቸው ውጤታማ የሆኑ አንቱ የተባሉ ሰዎች ናቸው። እንደዚህ የአንድ አምባገነን መንግስት መጠቀሚያ መሳሪያ ሆነው ይህን ያህል ጊዜ፣ ገንዘብ ያገር ማባከን አሳዛኝ ነገር ነው እና ማንም ጠይቆን የሚያውቅ የለም። ግን ቅድም እንደው አንዷን አንድ ሀሳብ ልጨርስልህና ጠቅላይ ሚኒስትሩ መደመር in action ነው ነው ያሉት አይደለ? መደመር በተግባር ነው ነው ያሉት። እውነቱን ለመናገር ደጋግመን እንደገለጽነው ይሄ የኢንተርኔት ትዕይንተ ህዝባችን መነሻ ነው፣ እርሾ ነው ወይም መስፈንጠሪያ ነው። እንደ ትልቅ ነገርም ወይም እንደ ትልቅ ውጤትም አስበን ያደረግነው አይደለም። ይሄ የኢንተርኔት እንቅስቃሴ ግን really ይሄ ምናልባት የመደመር በተገቢው መንገድ እንቅስቃሴ ግን in action መሬት ላይ ይወርዳል። ጠቅላይ ሚኒስትሩ እንዳሉት መደመርን in action ኢትዮጵያ ውስጥ ማሳየት አለብን፣ እንችላለን የሚል እምነት ነው ያለኝ። ወደዛ አቅጣጫ ነው የምንሄደው እና ኋላ የጠየቅከውን ጥያቄ ከዚሁ ጋር ለማያያዝ ቀጣይ እንቅስቃሴዎች ምን አሉ የሚለው እየሰራን ነው። ለምሳሌ አንዱ ምንድነው ይሄ የአብሮነት የኢትዮጵያ ስብስብ ad hoc ሆኖ ነው ሲሰራ የነበረው። ቋሚ የሆነ አመራር ገና አልመረጠም። ህጋዊ እውቅና እስካሁን የለውም፣ bylaw አልነበረውም። ስለዚህ አሁን እነዚህ ነገሮች ለማሟላት እየሰራን ነው እና በቅርብ ጊዜ የአብሮነት ኢትዮጵያን የሚመራው ቦርድ ማን እንደሆነ፣ እነማን እንደሆኑ፣ ስራ አስፈጻሚዎቹ እነማን እንደሆኑ ለህብረተሰቡ ይፋ እናደርጋለን። ያኔ እኔ ብቻ እየመጣሁኝ አላወራም ማለት ነው። በተለያየ የስራ ኃላፊነት የያዙ ብዙ ሰዎች የሚሳተፉበት መድረክ እንደሆነ ይታያል ማለት ነው። በአሜሪካን መንግስት ምዝገባ እናካሂዳለን። ለትርፍ የማይሰራ የ pressure group የሆነ አካል መሆኑን የሚያሳይ ምዝገባ እናካሂዳለን። የ bylaw የማጽደቅ ስራ እየሰራ ነው። Draft ኡ ተዘጋጅቶ ውይይት እያካሄደ ነው። ስለዚህ አንዱ የምንሰራው ይሄ ውስጣዊ ሁኔታችንን በደንብ አድርጎ የማጥራት የማጠናከር ስራ ነው። እሱን በአጭር ጊዜ እንጨርሳለን የሚል እምነት አለኝ። ከዛ ጎን በጎን ግን ስራ አልፈታንም። ትልቅ የሆነ የህብረተሰብ ተነሳሽነት ተፈጥሯል። እንደው ምንድን ነው እየሰራችሁ ያላችሁት? በቀጣይ ምን ልትሰሩ አስባችኋል? ቅድም ካልኩ ከፍተኛ የሆነ ከጠበቅነው በላይ የትግል ተነሳሽነት ነው። ስለዚህ ከዛ momentum ጋር ሊሄድ የሚችል እንቅስቃሴ ማድረግ አለብን። ስለዚህ በአንድ በኩል ውስጣዊ ስራችንን እየሰራን፣ በሌላ በኩል ደግሞ ለዛ ለተጨባጩ ህዝባዊ እንቅስቃሴ አስፈላጊ የሆኑ ቅድመ ሁኔታዎችን እየሰራ ነው። አሁን ይሄን መድረክ የ intellectuals መድረክ የሚቀጥለው ሳምንት እናካሂዳለን። ከሱ በሳምንቱ ወይም በ2 ሳምንቱ ገና አልወሰንም፣ የሚዲያ ሰዎችን ለእናንተ መድረክ እናዘጋጃለን። ቅድም እንዳልኩ የትኛውንም ያህል ተቃዋሚ ፓርቲዎች ብንተባበር ይሄ ትግል በሚዲያዎች በሚዲያ ሰዎች ካልተደገፈ አስቸጋሪ ነገር ነው። የሚዲያ ሰዎች ካላመኑበትና የዚህ ትግል ደጋፊ ሆነው ካልቆሙ የትም መድረስ አንችልም። ስለዚህ really ተመሳሳይ ወይም ተቀራራቢ በሆነ ርዕሰ ጉዳይ ላይ የሚዲያ ሰዎችን እናወያያለን። አንድ እሱን ከጨረስን በኋላ ደግሞ civic organization ኖች ወሳኝ ናቸው። ፖለቲካ ፓርቲዎች፣ ሚዲያዎች እነዚህ ዋና ተዋናይ ናቸው። ሲቪክ ማህበራት ደግሞ ዋና ተዋናይ ናቸው። እነሱን ደግሞ እንዲሁ እንጋብዛለን። የፖለቲካ ትግሉን ሊረዱ ሊያግዙ የሚችሉ ሲቪክ ማህበራት እነማን ናቸው? እነዚህን ደግሞ አሰባስበን በዚሁ ተቀራራቢ በሆነ አጀንዳ እናወያያለን። ከዛ በኋላ ወደ ምንድን ነው የምንሄደው? እነዚህን ሶስት መድረኮች ከጨረስን በኋላ ተመልሰን ወደ ተቃዋሚዎቹ ነው የምንሄደው። ተቃዋሚዎቹ እንዲሁ ዝም ብሎ አንድ መድረክ ላይ መጥቶ መነጋገርና መለያየት ብቻ ሳይሆን ተጨባጭ በሆኑ የጋራ ጉዳዮች ላይ ህብረት grand coalition የሚፈጥሩበትን ሁኔታ ማመቻቸት፣ ወደዛ ነው የምንገባው። ያን ስራ አሁን አቁመነዋል ማለት አይደለም። በአደባባይ ባይታይም እየሰራ ነው። ስለዚህ እነዚህን የውይይቶች እስከ 2 ወር ድረስ ከጨረስን ከ2 ወር በኋላ የተቃዋሚዎቹ ወደ አንድ grand coalition በ minimum አጀንዳ የሚመጡበትን ሁኔታ ነው የምንሰራው። ይህን ከጨረስን በኋላ ወደ ምንድን ነው የምንሄደው? ተጨባጭ ወደሆነ አገዛዝ አንበርክክ። ይሄ አገዛዝ አንቀጥቅጥ ሂደት ውስጥ ነው ያለ ነው፣ እየተንቀጠቀጠ ነው። በመንቀጥቀጥ ግን ማብቃት የለበት፣ መንበርከክ አለበት። ወዶ ሳይሆን በህዝብ ትግል ተገዶ ይሄ አገዛዝ ለሰላም ለእውነተኛ ድርድር መንበርከክ አለ። ስለዚህ የዚህ ሁሉ አጠቃላይ ሂደት ውጤት ምንድን ነው የምንጠብቀው? ከ2 ከ3 ወር በኋላ ተጨባጭ ወደሆነ መሬት ላይ ወደሚሰራ ሰላማዊ ህዝባዊ እምቢተኝነት መግባትና አገዛዝ አንቀጥቅጥ የሆነ ትግል ማድረግ። ለዛ የሚያስፈልጉትን ዝግጅቶች ሁሉ እያደረግን ነው። ግን በአንድ አካል ተሳትፎ ወይም እንቅስቃሴ የሚሳካ ነገር አይደለም። መሳይ፣ ሁላችንም በዚህ ጉዳይ ላይ አምነን ስንተባበር ነው። ፓርቲዎቹ ስንተባበር፣ ሚዲያዎቹ ስንተባበር፣ ሲቪክ ማህበራት፣ የኢትዮጵያ intellectuals፣ እነዚህ ሁሉ በአንድ ድምፅ ለህዝባችን አንድ አቅጣጫ ካሳየነው ህዝባችን የማይከተልበት ምንም ምክንያት የለም። እኛ ከተበታተን፣ ከተለያየን፣ የተለያየ ነገር የምናወራ ከሆነ ግን ህብረተሰቡ በአንድነት ሊቆም አይችልም። Really የትኛው ነው ትክክለኛው አቋምና መንገድ የሚለውንም በአግባቡ ለመለየት ይቸገራል ህብረተሰብ። አንድ ሆነን አንድ አቅጣጫ አንድ መልእክት ከሰጠነው ግን ህዝባችን እንደሚከተል ምንም ጥርጥር የለም። ስለዚህ የሁላችንም ትብብርና ርብርብ ያስፈልጋል። ይሄን ስራ ከጨረስነው በኋላ እኔ እንደው ከልቤ ነው የምልህ፣ ማጋነን አይደለም። ይሄ በጣም በጣም እጅግ ደካማ የሆነ መንግስት ነው አሁን በስልጣን ላይ ያለው። በታሪካችን ካየናቸው መንግስታት ሁሉ ምንም የሚያስተሳስረው የጋራ አጀንዳ የሌለው፣ በጥቅምና በስልጣን ጥያቄ ብቻ የተሰባሰበ ግልብ የሆነ፣ ማህበራዊ መሰረቱን ኢትዮጵያ ውስጥ ያጣ፣ ራሱን በተከታታይ ማንነቱን ያጋለጠ፣ ህዝቡ ለትግል እንዲነሳሳ በራሱ መንገድ ምቹ ሁኔታ የፈጠረ አገዛዝ ነው። በእኛ ዙሪያ የሚሰሩትን እነዚህ ቅድመ ሁኔታዎች ከሰራን በኋላ እኔ ይህን መንግስት challenge ለማድረግ የሳምንታት እድሜ በቂ ነው። በጣም ቀላል ነው። ከባድ ያደረግነው፣ ውስብስብ ያደረግነው እኛ ነን። እኛ አለመተባበራችን፣ እኛ አንድ ላይ አንድ ቋንቋ መናገር አለመቻላችን፣ አንድ አቅጣጫ ለህብረተሰቡ ማሳየት አለመቻላችን።
በእኛ ድክመት ነው ይሄ አገዛዝ፣ ይሄ ደካማ አገዛዝ እየኖረ ያለ። እና really እኔ አድካሚ የሚመስለኝ፣ ረጅም ጊዜ ሊወስድብን የሚችለው፣ ረጅም ጉልበት የሚጠይቀን በእኛ ውስጥ ያለውን ስራ አስቀድሞ በጥራት መስራት ነው። ያን ከሰራን አገዛዙን challenge የማድረግና በህዝብ ትግል የማንበርከኩ ጉዳይ እጅግ እጅግ ቀላል ነው የሚል እምነት ነው ያለኝ መሳይ።
ምናልባት አቶ ልደቱ ሁለት ነገሮችን ከዚህ አንጻር መጥቀስ ከተቻለ፣ አንደኛ ይሄ የእናንተ ንቅናቄ ወይም አሁን ስብስቡ የዳያስፖራ ንቅናቄ ብቻ ሆኖ እንዳይቀር አሁን ቀደም ሲል ገልጻል። መሬት የማውረድ የሚባለው ላይ ምን ያህል በተጨባጭ እየተሰራ ነው ማለት እንችላለን? ምክንያቱም አሁን ሂደቱ በጣም የተጠናከረ ሲሄድ ልትገናኙ የምትችሉባቸውን መስመሮች በሙሉ የማቋረጥ ኢንተርኔትን ጨምሮ፣ ስለዚህ ከመሬት ላይ ካለው ከእናንተ ትልቁ ኃይል ሊሆን ይችላል፣ ለውጡን ሊያመጣ ይችላል ከምትሉት ኃይል ጋር የመነጠል ነገር ሊፈጠር ይችላል እና ከዚህ አንጻር መሬት ላይ አስባችሁ አቅዳችሁ የዲያስፖራ ንቅናቄ ብቻ እንዳይሆን ምን ያህል እንደው ተጨባጭ የሆነ ነገር እየተሰራ ነው የሚል ነው። ሌላው ምናልባት የ tactical ግንኙነት ነው። ከዛ በኋላስ የሚለው ላይ ተዘጋጅተናል። ብዙ ጊዜ ይባላል ኢትዮጵያውያን ስርዓት መጣል ይችላሉ፣ ስርዓት መትከል ግን አይችሉም ነው። ስርዓት ለመጣል የማይተባበርልሃል። ከዛስ በኋላ ተመልሶ ታጥቦ ጭቃ እንዳይሆን ምን የታሰበ ነገር አለ? እንደው ከወዲሁ መነጋገር ካልተጀመረ ዝም ብሎ በትብብር ስርዓቱን መጣልማ እንዳልከው ብዙም ላይከብድ ይችላል።
በጣም መሰረታዊ ጥያቄ ነው መሳይ አሁን ያነሳኸው። አንደኛ ቅድም ያልከው ላይ ልምጣና በዋናነት እኛ የምናምነው ትግሉ ሊካሄድም ሊመራም የሚችለው አገር ውስጥ ነው የሚል እምነት ነው ያለ። ዋናው ውጭ ሀገር ትግል መካሄድ ይችላል። የዛ ትግል ዋና ሚና ግን ትግሉን መደገፍና ማጠናከር ነው። በዋናነት ትግሉ የሚካሄደው አገዛዙ ያለበት፣ ህዝቡ ያለበት አገር ውስጥ ነው። ትግሉን በዋናነት የሚመሩት ኃይሎች አገር ውስጥ መኖር አለባቸው የሚል እምነት ነው ያለን። ለዛ ነው በቀደም ለምሳሌ 15 የፖለቲካ አመለካከት የሚወክሉ ኃይሎችን ነው የጠራነው አይደለም። ከ15ቱ ስምንቱ ሀገር ቤት ያሉ ናቸው። ለምንድን ነው ስምንቱን ሀገር ቤት ያደረግነው? ውጭ ሀገር ያሉ ሰዎችን ብናደርግ more ይቀል ነበር። በቀላሉ እናገኛቸዋለን። ኢንተርኔት አይቆራረጥም፣ አገዛዙን አይፈሩም፣ በቀላሉ ይገኙልናል። No፣ ይሄ ትግል በዋናነት መካሄድ ያለበት ሀገር ቤት ነው። ለውጥ የሚያመጣውም ሀገር ቤት የሚካሄድ ትግል፣ ዋናዎቹን ትግሉን የመምራት ኃላፊነት ያለባቸው አገር ቤት ያሉ ሰዎች የሚል እምነት ስላለን አንዱ ይሄ መሰመር አለ። ስለዚህ ገንቢ በሆነ ሁኔታ ግን ውጭ ያለው ኃይል ትግሉን የሚያጠናክር ከፍተኛ ሚና አለ። እውነቱን ልንገርህ፣ የማጠናከር ብቻ አይደለም፣ ትግሉን የማይጎዳ ስራ የመስራት ራሱ ስራ ብንሰራ ቀላል አይደለም። አገር ውስጥ ያለው ትግል እየተበከለ ያለው፣ እየተበተነ ያለው፣ እርስ በርስ ስምምነት እንዳይኖር አንጃዎች እንዲፈጠሩ እያደረገ ያለው አብዛኛው ኃይል ውጭ ሀገር ያለ ኃይል። ይህን ራሱ ማስቀረት፣ በጎ ያልሆነ ነገር መስራቱ ማስቀረት አገር ቤት ላለው ትግል እጅግ ትልቅ ጥቅም አለው የሚል እምነት። ከዛ በላይ ግን አልፈን ትግሉን በአዎንታ ሊደግፍ የሚችል ስራ፣ ከፍተኛ ስራ እዚህ ሀገር መስራት ይቻላል። የፋይናንስ ድጋፍ ይፈልጋል የሀገር ውስጥ ትግል። በዚህ ረገድ ትልቅ ሚና መጫወት ይችላል። የ information ፍሰት ይፈልጋል። እዚህ ነፃነት ያለበት ሀገር ነው። ሚዲያ እንደ ልብ ነው። በዛ ረገድ ትግሉን የሚረዳ ትልቅ ነገር የ PR ስራ መስራት ይቻላል። በዲፕሎማሲ ረገድ ትግሉን ሊያጠናክር ወደ ውጤት ሊያበቃ የሚችል ትልቅ ስራ መስራት ይቻላል። በጣም ደካማ የዲፕሎማሲ ስራ ነው አሁን እየተሰራ ያለው። ትግሉን የሚያጠናክር ስራ አይደለም እየሰራ ያለው። State Department በኢትዮጵያ ጉዳይ ላይ አሁን ጥሪ ቢያደርግ ተሰባስቦ መቅረብ የሚችል ኃይል የለም። ሁሉም እንዳልከው የራሱን አካባቢና የፖለቲካ አጀንዳ ይዞ ነው የሚቀርብ። እንዳውም መቅረቡ ትዝብት ውስጥ ነው የሚጥለው። ይችን ሀገር በጋራ የማስቀጠል ፍላጎትና ችሎታ ያለው ኃይል አይደለም የሚል መልእክት ነው ለ diplomatic community ው የምናስተላልፍ። እና really ይህን ሁሉ ችግር ከፈታን አገር ቤት ያለው ትግል እንዲጠናከር ትልቅ አስተዋጽኦ ነው እና በዛ ረገድ የጠራ አመለካከት ነው ያለው። ሁለተኛው ያነሳው መሰረታዊ ጥያቄ እውነት ነው። የኢትዮጵያ ሕዝብ ሲታገል ነው የኖረው። መታገል ብቻ አይደለም፣ በትግሉ ሂደት ውስጥ ተሳትፎ እያደረገ መስዋዕትነት ሲከፍል ነው የኖረው እስካሁን ድረስ። ግን የተካሄዱ ትግሎች ሁሉ ፍሬ ሲያፈሩ አላየንም። ሲጨናገፉ፣ ሲጠለፉ ነው ያየነው። ከዚህ ምንድን ነው የምንማረው የሚለውን ነገር seriously ነው የወሰድነው እና ደግሜ ደጋግሜ በተለያዩ መድረኮች ገልጬዋለሁ። ሁለት ነገሮችን ማድረግ አለብን። አንደኛ፣ የምናደርገው ትግል በስሜት መሆን የለበትም። በጥናት የተደገፈ፣ መርህ ያለው፣ በሀሳብ በአጀንዳ የተደገፈ መሆን አለበት። እንዲሁ በስሜት የምናደርገው ትግል የትም አያደርስም። ስለዚህ የፖለቲካ ቅራኔዎቻችን ምንድን ናቸው? እነዚህን ቅራኔዎች ልንፈታ የምንችለው በምን መንገድ ነው? የምንሄድበት መንገድ ምን አይነት መንገድ ነው የሚሆነው? የምንደርስበት ውጤት ምንድን ነው የሚሆነው? Post ብልጽግና ኢትዮጵያ ምንድን ነው የምትሆነው? እንዴት ነው ይችን ሀገር ወደፊት ማስቀጠል የምንችለው በሚለው ጉዳይ ላይ የጠራ አጀንዳ መያዝ አለ። አንዱ የአብሮነት ኢትዮጵያ ሊሞላው የሚፈልገው ክፍተት ይሄን አጀንዳ እያዘጋጀ ለፖለቲካ ኃይሎቹ ማቅረብ፣ at least መነሻ ማቅረብ፣ የማጽደቁ የመቀበሉ ጉዳይ የነሱ ሆኖ መነሻ አጀንዳዎችን እያቀረበ በዚህ ረገድ የጠራ አመለካከት ትግሉ በስሜት ሳይሆን በጠራ ሀሳብ መርህ እንዲመራ ማድረግ አንዱ ይሄ ነው። ሁለተኛ በተናጠል መሆን የለበትም። 2010 እነ ዶክተር አብይን ለስልጣን ያበቃው እንቅስቃሴ በዋናነት ታውቃለህ በፓርቲ የተመራ አይደለም። በቃ ብሶት ውስጥ ገባ ህብረተሰቡ፣ በተለይ ወጣቱ በኦሮሚያ በአማራ ክልል ትልቅ የሆነ ህዝባዊ አመፅ እንቅስቃሴ ተፈጠረ። መንግስት መቋቋም አልቻለም። ግን ተሰባስቦ ይችን ሀገር እንዴት ነው ማስቀጠል፣ ለውጡን የሰመረ የማደርገው እንዴት ነው በሚለው ላይ ዝግጅት አልነበር። ፓርቲዎች አይደሉም የሚመሩት። ስለዚህ ተጠለፈ፣ ተኮላሸ። አሁን ይሄ ትግል ከዚህ መማር አለብን። ስለዚህ በተናጠል ሳይሆን በጋራ ጉዳይ ላይ ተሰባስበን በህብረት የምንመራው ትግል መሆን፣ በቁጥጥራችን ስር ያለ የለውጥ ሂደት መሆን አለበት፣ ትግል መሆን አለበት። ማንም ዝም ብሎ ተነስቶ በስሜት የሚመራው መሆን የለበትም። እንደው የህብረተሰቡን ብሶት በመቆስቆስ የሚመራ ትግል መሆን የለበትም። ከዛ መማር አለብን። እነዚህ ሁለት ነገሮች ካሳካን፣ የአስተሳሰብ ጥራት ካመጣን፣ በድርጅቶች ህብረት እንዲመራ ካደረግን ውጤቱ አገዛዝን መጣል ብቻ አይሆንም። ውጤቱ ከአገዛዙ በኋላ ዘላቂ የሆነ ሰላም እና ዘላቂ የሆነ ዴሞክራሲ የማምጣት ነው እና በዚህ ረገድ በጣም ልዩ ትኩረት ሰጥተን እየሰራን ነው። አለበለዛ ያለፈውን ታሪክ ነው የምንደግመው። መሳይ፣ ይሄ አገዛዙን እኮ የመጣል ጉዳይ እኮ በራሱም የውስጥ ችግር እኮ ነገ ሊፈርስ ይችላል። ታጣቂ ኃይሎችም እኮ ተጠናክረው እኮ ነገ ሊያፈርሱት እኮ ይችላሉ። ደካማ መንግስት ነው፣ አሁን እየተሸረሸረ ነው። እንደው ሌላውን እንተወውና በኢኮኖሚ አቅም ብቻ ጦርነቱን እኮ ማስቀጠል የማይችልበት ሁኔታ አንድ ወቅት ላይ ይፈጠራል። ይሄ መንግስት ወዳቂ መንግስት መሆኑ እኮ ጥርጥር እኮ የለው። ውስጡም ቅድም እንዳልኩ ያያያዘው አስተሳሰብ አይደለም፣ ሀገራዊ ወይም ህዝባዊ አጀንዳ አይደለም፣ ወይም ርዕዮተ ዓለም አይደለም። ያስተሳሰራቸው ጥቅም ነው፣ ገንዘብ ነው፣ ስልጣን ነው። ይሄ ኃይል የትግል ጫናን ለረዥም ጊዜ ተቋቁሞ መቀጠል የሚችል አይደለም። በማንኛውም ጊዜና ሁኔታ ሊበተን የሚችል። ስለዚህ ትልቁ ጥያቄ ያገዛዙ መውደቅ አይደለም። ከወደቀ በኋላ ይሄ የወቅቱ ትግል እንዳለፉት ትግሎች ይሄ ሁሉ መስዋዕትነት ከተከፈለ በኋላ ይጠለፋሉ፣ ይኮላሻሉ። ይሄ እንዳይሆን መስራት አለ። በዚህ ረገድ ከሰራን ነው ካለፈው የተሻለ ነው ልንል የምንችለው። እና really basic የሆነውን ጥያቄ ነው ያነሳኸው። እኛም ልዩ ትኩረት ሰጥተን እየተንቀሳቀስን ያለ ነው በሱ ጉዳይ።
እንደው አቶ ልደቱ፣ በኢትዮጵያ ከቅርብ ጊዜ ወዲህ ተዋናዮቹ በዝተዋል። የሀገር ውስጥ ብቻ ሳይሆኑ አሁን ይሄ geopolitical የሚባለው በጣም ከአፍሪካው ቀንድ ጋር በተያያዘ ብዙ እጆች ገብተዋል። ብዙ ተዋናዮች እንዲገቡ ደግሞ አብይ አህመድ ፈቅዷል። በተለያየ መልኩ አሁን መሬት እስከ መያዝ፣ ብዙ ንብረት እስከ ማፍራት፣ ነገ ከነገ ወዲያ የሚመጣውን ነገር አናውቀውም። ከዛ አንጻር የጂኦፖለቲካ አጠቃላይ ሁኔታውን የእናንተ መሰባሰብ፣ የኢትዮጵያ ፖለቲካ ኃይሎች ብቻ መሰባሰብ ለውጥ ላያመጣ ይችላል። በአንድም ይሁን በሌላ እነዚህ ከዳር ያሉ ጥቅም አለን ወይም ደግሞ በሌላ መልኩ የፖለቲካ ፍላጎታቸውን ለመጫን የሚፈልጉ ኃይሎች ነገ እንቅፋት ወይም ደግሞ በእናንተ መሀል ትልቅ አደጋ ሊያመጡም ይችላሉና እሱንስ ታሳቢ አድርጋችኋል?
አዎ፣ ምንድነው እሱ ጥያቄ ተገቢ ጥያቄ ነው። ግን ይሄ ከዲፕሎማሲ ከውጭ ወይም ከጂኦፖለቲክስ ጋር የተያያዘው ምንጊዜም ቢሆን ከውስጣዊ ሁኔታ ጋር ተያያዥ ነው። እንደ ሀገርም እንደ መንግስትም እንደ ተቃዋሚም ውስጣዊ ጥንካሬ ካለህ የዲፕሎማሲ ድጋፍ የማግኘት እድል ሰፊ ነው። ውስጣዊ ጥንካሬ ከሌለህ ግን ድጋፍ አታገኝም። ስለዚህ ከዚህ አንጻር አገዛዙን ካየነው ከጊዜ ወደ ጊዜ በዓለም አቀፍ ደረጃ ያለው ተቀባይነት እየወረደ ነው። ማንነቱን የውጭ ኃይሎች የውጭ መንግስታት እያወቁት ነው የመጡት። እያወቁት መጥተው ግን ተጨባጭ የሆነ እርምጃ ወይም ደግሞ ድጋፍ ለምንድን ነው ለተቃዋሚው ጎራ የማያደርጉት? ቅድም ያለው ክፍተት ስላለ ተቃዋሚው ጎራ ይሄን ኃይል ከስልጣን አስወግዶ የተሻለ ስርዓት አምጥቶ አገሪቱን እንደሚያስቀጥላት ግልጽ የሆነ ማሳያ እያቀረበ አይደለም። በዛ ደረጃ መተማመን እየፈጠረ አይደለም። በዚህ ምክንያት እየጠሉትም ደካማ መሆኑንም እያወቁት እንዳይሞት እንዳይድን ይሄ ግሉኮስ አይነት ነገር እየሰጡ ይሄን አገዛዝ ማሰንበትን የመረጡበት ሁኔታ ነው። Really ለዛ ጉዳይ ዋናዎቹ ተጠያቂዎች እኛ ነን የሚል እምነት አለ። ያን እንዲያደርጉ ያደረጋቸው የኛ ድክመት ነው።
እኛ ተጠናክረን ካገዛዙ የተሻልን መሆናችንን፣ ኢትዮጵያን በተሻለ መንገድና ሁኔታ የምናስቀጥል መሆናችንን በተጨባጭ ካሳየናቸው ብዙ ወዳጆችን ማፍራት እንችላለን። በጂኦፖለቲክሱ ያለውን የኃይል አሰላለፍ መቀየር እንችላለን። ሁለተኛ፣ እንኳንስ ደንበኛ ስራ ሰርተንና የተሻለ ዲፕሎማሲ፣ የተሻለ የ PR ስራ ሰርተንና አሁን ባለውም ተጨባጭ ሁኔታ እኮ ገዢው ፓርቲ ያለው የዲፕሎማሲ ድጋፍ እኮ እዚህ ግባ የምትለው አይደለም። Even በአካባቢ ሀገር እነማን ናቸው ወዳጆቹ? አብዛኛዎቹ እኮ በጠላትነት ተሰልፈዋል። ከሱዳን ጋር ያለበትን የገባበትን ቀውስ እናውቃለን። ከኤርትራ ጋር ያለበትን ቀውስ እናውቃለን። ከጅቡቲ ጋር ያለበትን ሁኔታ እናውቃለን። ከሶማሌ ጋር ያለበትን ሁኔታ እናውቃለን አይደል? እና ከአብዛኛዎቹ ጎረቤቶቹ ጋር እንኳን ስምምነት የሌለው መንግስት ነው። በአካባቢ ሀገሮች እናውቃለን እኮ፣ አሁን አንድ ዩናይትድ አረብ ኤሚሬትስ ናት በዋናነት። እሷም ደግሞ ትቀጥላለች ወይ በዚህ? እነሱም ጥቅማችን በአካባቢ ያለን ጥቅም በዘላቂነት ይቀጥላል ወይ ብለው ማሰባቸው አይቀርም። ከ self interest ነው የሚነሱ። ይሄ ብልጽግና የሚባለው ፓርቲ ጠንካራ ፓርቲ ካልሆነ፣ በአካባቢው ሰላም የማያመጣ ከሆነ፣ የመቀጠል እድል ከሌለው ከእሱ ጋር ለምንድን ነው የምንቆመው? ለምንድን ነው እሱ ላይ invest የምናደርገው ብለው ራሳቸው መጠየቃቸው አይቀርም። ያን ጥያቄ እንዲጠይቁ ግን ተቀናቃኙ ኃይል ጠንካራ ሆኖ ራሱን ማሳየት አለበት። ሀሳቡን በደንብ መሸጥ መቻል አለበት። እሱን ግን በተገቢ ሁኔታ እያደረግን አይደለም። Really ለዛ ዋናዎቹ ተጠያቂዎች እኛ ነን፣ የኢትዮጵያ የፖለቲካ ኃይሎች። በዛ ደረጃ ስራ ከሰራን really በዲፕሎማሲ ረገድ ያለውንም ሁኔታ በብዙ ርቀት መቀየር እንችላለን። ይሄ መንግስት የዲፕሎማሲ ሀሁ የሚያውቅ መንግስት አይደለም። ከጎረቤቶቹ ጋር ሰላም መፍጠር የሚችል አይደለም። ዛሬ የወሰነውን ነገ የማያከብር፣ እምነት ሁሉ ጠፍቷል። ማንም እኮ ይህን መንግስት አምኖ አሁን እንደው ስምምነት እንኳን መፈራረም የሚፈልግ እኮ የለም፣ የሚችል እኮ የለም። አገዛዙ ሊታመን የማይችል፣ consistent የሆነ አመለካከት ያለው እንዳልሆነ እኮ በተጨባጭ በተግባር አሳይቷል። በየትኛውም ቦታ እየገባ ተገቢ ያልሆነ ነገር እየፈጠረ እየተነኮሰ ከአብዛኛው ጋር ተቃቅሯል። የተናቀ መንግስት ነው እና እኔ እንደ ትልቅ ችግር አላየውም፣ ግን ስራ ይጠይቃል። ያን ስራ በአግባቡ ከሰራን really ብዙ ወዳጅ ማግኘት እንችላለን። ይህ አገዛዝ ራሱን በራሱ የነጠለ ነው። የሚሄድበት መንገድም ከዲፕሎማሲ አንጻር አዋጭ አይደለም፣ አዋጭ አይደለም። ምንም የሚረዱት እኮ ሀገሮች መሳሪያ ለመስጠት ወይም ለመሳሪያ ግዥ ነው የሚረዱት አይደለ እንዴ? ከኢኮኖሚ አንጻር፣ ከኢንቨስትመንት አንጻር፣ ከፖለቲካ አንጻር የሚደግፉት ኃይሎች እኮ ከጊዜ ወደ ጊዜ እየጠፉ ነው የመጡት፣ እየቀነሱ ነው የመጡት። እርዳታ ራሱ ማግኘት የማይችልበት ሁኔታ ነው የደረሰው። እና ትግሉ በተጠናከረ ቁጥር፣ ትግሉ ተጠናክሮ የተቃዋሚው ኃይል ካገዛዙ በአስተሳሰብ፣ በአመለካከት፣ በድርጅታዊ ጥንካሬ የተሻለ ኃላፊነት መውሰድ የሚችል፣ ለኢትዮጵያ፣ ኢትዮጵያ ለምትባለዋ ትልቅ ሀገር የሚመጥን አመለካከት ያለው፣ የድርጅት ቁመና ያለው መሆኑን ካሳየ ምንም እኔ ጥርጥር የለኝም፣ ዲፕሎማሲ ወዲያው ነው የሚቀየረው። ስለዚህ የዲፕሎማሲው ድጋፍ ከኛ ውስጣዊ ሁኔታ ጋር ተያይዞ መታየት ያለበት፣ እኛ ስንጠነክር አብሮ የሚጠነክር ነው። እኛ ስንዳከም ግን አብሮ የሚዳከም ነው። እና ወሳኙ የእኛን ውስጣዊ ሁኔታ ማጠናከር፣ እሱን ካጠናከር ምንም ጥርጥር የለም በራሱ መንገድ ይመጣል። በራሱ መንገድ ይመጣል። አሁን የአብሮነት ኢትዮጵያ ይህን እንቅስቃሴ ማድረግ ጀመረ አይደለ እንዴ? አንዳንዶቹ ለረዥም ጊዜ አነጋግረው የማያውቁ ዲፕሎማቶች አሁን ስልክ መደወልና ማውራት ጀምረዋል። ይሄ አካል ምን ሊፈጥር ነው? ምን እየተፈጠረ ነው? በሰራን ቁጥር የእነሱን ቀልብ እንስባለን። የበለጠ በሰራን ቁጥር ደግሞ የእነሱን ድጋፍ ማግኘት እንችላለን። እና really ይሄ መንግስት በጣም ራሱን የነጠለ መንግስት ነው። የዲፕሎማሲ ሀሁም የገባው መንግስትም አይደለም። ያው ታውቃለህ፣ የኢትዮጵያ ዲፕሎማሲ በውጭ ጉዳይ ሚኒስቴር የሚመራ አይደለም። ኢትዮጵያ እንደው በአንጻራዊነት ምንድነው የተሻለ ጥንካሬዋ ብለህ ብትል ዲፕሎማሲ ነበር። የአፍሪካ አንድነት ድርጅት መስራች፣ የተባበሩት መንግስታት ድርጅት መስራች፣ በዲፕሎማሲ ረገድ leading የሆነ ሚና በአፍሪካ ያላት ሀገር ነች። ስንት expert ኦች ያሏት ሀገር ነች። አሁን ግን በአንድ ግለሰብ ምንም የዲፕሎማሲ እውቀት በሌለው በዶክተር አብይ አህመድ ነው ዲፕሎማሲ የሚመራው። ሁሉን ነገር የሚሰራው እሱ፣ እንደ ተቋም አይደለም፣ እንደ ሀገር አይደለም ዲፕሎማሲው እየተካሄደ ያለው። እሱ ደግሞ ምንም የዲፕሎማሲ ሀሁ ያልቆጠረ ሰው እንደሆነ እናውቃለን። ምንም ጥርጥር የለውም። ስለዚህ really እኛ ራሳችንን ውስጣዊ ችግራችንን እስከፈታን ድረስ፣ ቅድም ያልናቸውን ነገሮች ባሟላ መልኩ የአስተሳሰብ የድርጅት ጥንካሬ እስካሳየን ድረስ አብዛኛው ውጫዊ ኃይል ከኛ ጋር እንደሚሰለፍ ጥርጥር የለኝም። ይህን በተጨባጭ የምናየው ነው። ደካማ ከሆን ግን ለንግግር እንኳን ስልካችን እንኳን አይመልሱም መሳይ፣ ዞር ብለው ሊያዩንም አይፈልጉም። ስለዚህ ያ ጥንካሬያችን ነው ሊያመጣቸው የሚችለው። በራሳችን ነው መተማመን ያለብን።
እንጂ ዝም ብለን ስርዓቱ መጥፎ ስለሆነ ብቻ እኛን እንዲደግፉን መጠበቅ ትልቅ ስህተት ነው፣ ሆኖ አያውቅም። አማራጭ እስከሌለ ድረስ አሁንም እንደ ግሉኮስ እንዳይሞትም እንዳይድንም እየሰጡ ያቆዩታል። ይህ መንግስት ያከርሙታል። አማራጭ እስከሌለ ድረስ። አማራጭ ሆነን እስከቀረብን ድረስ ግን ምንም አትጠራጠር፣ ወዲያው ነው ፊታቸውን የሚያዞሩ። አሁን ካለው ሁኔታ በራቀ መልኩ ዲፕሎማሲያዊ ድጋፉን ያጣል፣ ይሟጠጣል። እና ራሳችን ይሄን ተገንዝበን ጠንክረን ከሰራን የጂኦፖለቲክሱ ጉዳይ እኔ በጣም ቀላል ነው ባይ ነኝ።
እንደው አቶ ልደቱ፣ በቀጥታ ከአንተ ጋር የተገናኘ አንድ ጥያቄ ላንሳና ምናልባት አንዳንድ ወገኖችን እናነጋግር ነበረ። የአንተ የኋላ የፖለቲካ ታሪክ የነበረ አሻራ በተለያየ መልኩ ያው አወዛጋቢም ተደርገህ የምትታይበትም ሁኔታ አለ። ብዙዎች የሚወዱን ያህል ብዙዎች ደግሞ ይጠሉሃልም ባይባል በአንተ በተቃራኒ የተሰለፉ እንዳለ ይታመናልና አሁን ልደቱ ሚናው መሆን ያለበት የፊት ወንበር ላይ መቀመጥ ሳይሆን ከኋላ ሆኖ ማገዝ ነው። የፊት ወንበር ላይ ሲቀመጥ ከዛ ስብስብ የሚሸሹ የማይሳተፉ ይኖራሉ ነው። አንዳንድ ትልልቅ የፖለቲካ ስብዕና ያላቸው ሰዎችም አሁን ከኋላ ሆነው ነው እያገዙ ያሉትና ከፊት ከሆንን ነገሮች ሊበላሹ ይችላሉ። ስለዚህ ከኋላ ሆነን የአጋዥነት ሚና መጫወት ነው ያለብን የሚል ነገር ነው። እንደው ይህንን አስበህበታል? ካለ የፖለቲካ የኋላ ታሪክ ተነስተ የእኔ ሚና ፊት ወንበር ላይ አይደለም ከኋላ ሆኜ ላግዝ የሚል ውሳኔ ላይ መድረስ አልቻልክም?
Well፣ መነሻው ላይ እንነጋገር። አንደኛ የሚወድ ብቻ ሳይሆን የሚጠላህም የሚለውን ደፍረህ ለመናገር ትንሽ የከበደ መሰለኝ። በደንብ ነው የሚጠሉ ሰዎች ያሉት፣ አምርረው የሚጠሉ ሰዎች አሉ። እንኳንስ እኔን ዘር ማንዘሬን ጭምር በእኔ የፖለቲካ አመለካከት ምክንያት የሚጠሉ ሰዎች አሉ። ከመጥላትም አልፈው የኃይል እርምጃ መወሰድ አለባቸው፣ መጥፋት አለባቸው ብለው የሚያምኑ ሰዎች አሉ። እና እኔ በኢትዮጵያ ፖለቲካ አወዛጋቢ ፖለቲከኛ መሆኔ ምንም ጥርጥር የለውም። የሚወደኝ ብዙ ሰው የመኖሩን ያህል የሚጠላኝም መኖሩ ምንም ጥርጥር የለውም። እንደ መጥፎ አልወስደውም። ምክንያቱም ያ የኢትዮጵያ የፖለቲካ ሂደት ነጸብራቅ ነው። የሚገርመኝ ሁሉም ሰው የሚወደኝ ቢሆን ነበር ወይም ደግሞ ሁሉም ሰው የሚጠላኝ ቢሆን ኖሮ ሌላ ጉዳይ ነው። የሚወደኝና የሚጠላኝ መኖሩ በኢትዮጵያ ፖለቲካ ስራ እስከሰራህ ድረስ የሚጠበቅ ነገር ነው ብዬ ነው ማምነው። እርግጠኛ ነኝ አንተንም የሚወድ ሰው አለ፣ የሚጠላህ አለ። ሁሉም አይወድህም፣ ሁሉም አይጠላህም። ስለዚህ ስራ እስከሰራን ድረስ ያ የማይቀየር ሁኔታ ነው። መጠኑ ሚዛኑ ሊለያይ ይችላል እና ከሚዛን አንጻር ደግሞ ካየነው በጣም በተሳሳተ መንገድ ባሉባልታ ሰለባ ሆነው አብዝተው ይጠሉኝ የነበሩ ሰዎች አሁን እየተቀየሩ ነው። ሂደቱን pattern ኑን ካየኸው አሁን እኔን የሚያደንቁና የሚወዱ ሰዎች እየጨመሩ ነው እንጂ እየቀነሱ አይደለም። እየቀነሱ የመጡት በተሳሳተ መንገድ ይጠሉኝ የነበሩ ሰዎች፣ ያወግዙኝ የነበሩ ሰዎች እየተቀየሩ መጥተዋል። ያም ሆኖ ግን still የሚጠሉኝ ሰዎች አሉ። ወደፊትም መኖራቸው የሚቀር አይመስለኝም። እኔ የሚጠሉኝ ሰዎች ከጠፉ የፖለቲካ አመለካከቴም ችግር አለበት ብዬ ነው የማምነው። ምክንያቱም የኢትዮጵያን የፖለቲካ ቅራኔ አይወክልም ማለት ነው። ስለዚህ እንደሱ ነው የማየው። አንድ ሁለተኛ ያነሳው ሀሳብ አለ፣ ፊት ወንበር ኋላ ወንበር የሚለው ነገር። እንደዛ የሚል አስተያየት የሚሰጡ ሰዎች እንዳሉ አውቃለሁ። እኔ ወደፊት እንዳልመጣም የሚፈልጉ፣ እኔ ባለኝ መረጃ ደግሞ አብዛኛው ኃይል ደግሞ እኔ ወደፊት እንድመጣም ይፈልጋል። ግፊት የሚያደርግ፣ ከእኔ ፍላጎትም ውጪ ግፊት የሚያደርግብኝ እና በዚህ ደረጃ በአመራርነት ስራ የሚለኝ በጣም ብዙ። ፖለቲካ ድርጅት አቋቁሜ ትግሉን እንድመራ ትልቅ ግፊት ነው ያለብኝ። መሳይ፣ አገር ቤት ልሄድ የተዘጋጀሁት ለምንም አልነበረም። አገር ቤት ሄጄ ፓርቲ አቋቁሜ በትግሉ ውስጥ የአመራርነት ሚና ሁሉ እንዲኖረኝ ነበረ፣ ሳይሳካልኝ ቀረ እንጂ። ስለዚህ ሁለቱም አስተሳሰብ አለ። በዛም ረገድ አንድ አስተሳሰብ አይደለም ያለው። የባሰውን እኔ ባለ ግንኙነት እንዳውም ወደፊት እንድመጣ፣ ተስፋ እንዳልቆርጥ፣ የበለጠ የአመራርነት ሚና እንዲኖረኝ የሚጠይቁት ከጊዜ ወደ ጊዜ እየበዙ ነው። በየሄድኩበት የሚያጋጥመኝ አመለካከት እንደሱ ነው። ይሄ ማለት ግን አንተ ያልከው ደግሞ የለም ማለት አይደለም። ኋላ ቢሆን ይሻላል፣ ኋላ ቢሆን ይሻላል ብቻ አይደለም፣ ከትግሉም ቢርቅ ቢጠፋ ይሻላል ብለው የሚያምኑ ሰዎች አሉ። ምክንያታቸው ምን የሚሆን ምን ማለት ነው፣ ያም አመለካከት አለ። ነገር ግን አሁን እኛ የያዝነውን ሚና ደግሞ ሰው ቢገነዘበው በአግባቡ ጥሩ ነው። የአብሮነት ኢትዮጵያ የፖለቲካ ድርጅት አይደለም። አንደኛ የፖለቲካ ድርጅት አይደለም፣ የሚመዘገበው በፖለቲካ ድርጅትነት አይደለም። ሁለተኛ ለምርጫ ውድድር ራሱ ነው ያቀርበው። የአብሮነት ኢትዮጵያ አንድ pressure group ነው፣ ተጽዕኖ ፈጣሪ group ነው። የምንሰራው ጉዳይ ግን ከፖለቲካ ጋር የተገናኘ ነው። የፖለቲካ አቋምም በወቅታዊ የኢትዮጵያ ተጨባጭ ሁኔታ አለ። ስለዚህ አሁን የ conflict of interest እንዳይኖር ስለፈለግን ነው ይሄን ያደረግነው። የፖለቲካ ድርጅት አቋቁመን ብንመጣ የኔን ተቀባይነት፣ የኔን ስልጣን ጥያቄ ውስጥ ሊያስገቡ ነው የሚል ኃይል ሊኖር ይችላል። ሊሰጋ ይችላል፣ ሊፈራን ይችላል። እየተሰጋንና እየተፈራን የማሰባሰብ የማስተባበር ሚና ሊኖረን አይችልም። ደካማ ነው። ሁሉን ነገር ከፖለቲካ ከስልጣን ጥያቄ ጋር አያይዞ motive ኣችንን ጥያቄ ውስጥ ማስገባት ይኖራል። ስለዚህ እኛ አሁን የፖለቲካ ድርጅት ሆነን ከምንመጣ pressure group ሆነን እንምጣ። የፖለቲካ አጀንዳ የምናራምድ ግን የፖለቲካ ድርጅት ያልሆነ፣ ለስልጣን የማንወዳደር ሆነን እንምጣ። ስለዚህ እኛ ተቃዋሚው ጎራ አብሮ እንዲሰራ፣ የጋራ አጀንዳ እንዲኖረው፣ እንዲተባበር ይሄን ክፍተት ሊሞላ የሚችል እንቅስቃሴ ብናደርግ conflict of interest አይኖርም። ስልጣኔን ይጋፉኛል፣ ተቀባይነቴን ይጋፉኛል ብሎ የሚሰጋ ኃይል አይኖርም ብለን ያን ችግር ለመፍታት ነው የመጣነው። ስለዚህ አሁን የፖለቲካ ኃይሎች ለምሳሌ ሲተባበሩ አንድ leadership ቢፈጥሩ እዛ leadership ውስጥ እኔ አልኖርም ወይም የአብሮነት ኢትዮጵያ አይኖርም። የእኛ ሚና የማስተባበሩን ስራ፣ ረቂቅ አጀንዳ የማቅረቡን ስራ ነው የምንሰራው ማለት ነው። Leadership ሲመረጥ ከፓርቲዎቹ ነው የሚመረጥ። እኛ ፓርቲ ስላልሆን እዛ leadership ውስጥ ሚና አይኖረንም ማለት ነው። ህብረተሰቡ ይሄን ቢገነዘብ ጥሩ ነው። እንዲሁ ሰው ስላለ ሳይሆን ይሄን ሚና መተካት፣ ይሄን ክፍተት መሙላት ተገቢ ነው ብለን ስላመን በራሳችን መንገድ የፖለቲካ ድርጅት መስርተን አይደለም የመጣ። ስለዚህ ምን ማለት ነው? አሁን ያ ስጋት ያላቸው ልደቱ ወደ ፖለቲካ ድርጅት መሪነት ይመጣል የሚሉ ሰዎች ለጊዜው ይሄ ስጋት ሊኖርባቸው አይገባም። እኔ እዛ ሽኩቻ ውስጥ አሁን ልኖር አልችልም። እኔ የፖለቲካ ኃይሎቹ የአብሮነት ኢትዮጵያ የሚያደርገው የፖለቲካ ኃይሎቹ የጋራ አጀንዳ ኖሯቸው grand coalition እንዲፈጥሩ ማለት ነው። ያን coalition የሚመራው ኃይል የነሱ ውጤት ነው የሚሆነው። ከነሱ የሚውጣጣ ኃይል ነው። ከአብሮነት ኢትዮጵያ እዛ የአመራርነት ሚና ሊኖረው አይችልም። እኛ መድረክ የመፍጠር የማስተባበር ትልቁ ክፍተት ይሄ ነው ብለን ስለምን ይሄ ማለት ግን እኛ የራሳችን የፖለቲካ አመለካከት የለንም ማለት አይደለም። ከፈለግን ነገ ወጥተን የራሳችን ፓርቲ ማቋቋም አንችልም ማለት አይደለም። Even የአብሮነት ኢትዮጵያ ውስጥ አሁን አባል ሆኖ መስራት የሚፈልግ ሰው የሌላ የፖለቲካ ድርጅት አባል ሊሆን ይችላል። አብሮነት ኢትዮጵያ ውስጥ ሲመጣ ግን የሚያራምደው የራሱን የፖለቲካ ፓርቲ አቋም አይደለም። በእኛ bylaw ውስጥ የተቀመጠውን አስተሳሰብ እና በጣም በጥንቃቄ በዚህ መልኩ ነው ያደረግነው። እና ምናልባት አንዳንድ ሰዎች እንደዛ ሊመስላቸው ይችላል። የመሪነት ሚና ለመያዝ እየተንደረደርኩ እየመጣሁ እንደሆነ አድርገው የሚያስቡ ሰዎች ሊኖሩ ይችላሉ። ያ ቢሆን ኖሮ የፖለቲካ ድርጅት አቋቁመን ነበር የምንመጣው። እኛ pressure group ነው ያቋቋምነው። Actively እየተንቀሳቀሱ ያሉ ፓርቲዎች ህብረት ፈጥረው አመራር ፈጥረው ትግሉን እንዲያጠናክሩትና ለድል እንዲያበቁት ምንችለውን ሁሉ በማድረግ ያለውን ክፍተት መሙላት ነው እንጂ እኛ አሁን እዛ የ leadership ውድድር ውስጥ የመግባት ፍላጎት አንገባም። ነገ አንድ grand coalition እንዲመጣ እንፈልጋለን። ጠንክረን በዛ ጉዳይ ላይ ነው የምንሰራው። ያ grand coalition ግን በሚኖረው አመራር ውስጥ አብሮነት ኢትዮጵያ ምንም ሚና አይኖረው፣ እኔም ሚና አይኖረኝ። ፓርቲዎቹ ናቸው የራሳቸውን አመራር የሚመርጡት። በዛ ደረጃ ወደፊት ተሳትፎ ሚና እንዲኖረን ከፈለግን እኛም ምንድነው ማድረግ ያለብን? ፓርቲ መስርተን መምጣት አለብን። አሁን ተጨማሪ ፓርቲ ማምጣቱ ጠቃሚ ነው ብለን አላመንም። ያሉትን ፓርቲዎች ችግራቸውን ፈተው ከተጠናከሩ የፓርቲ ማቋቋም፣ ተጨማሪ ፓርቲ ማምጣት ምናልባት ሌላ ችግር ነው እንጂ የሚሆነው ጥቅም የለውም፣ ለጊዜው አያስፈልግም የሚል ጉዳይ ነው። ነገ ከነገ ወዲያ የኢትዮጵያ ሕዝብ ለምሳሌ ሰላማዊ የሆነ ህዝባዊ እምቢተኝነት አካሂዶ ይሄን አገዛዝ ወደ ሰላማዊ እንቅስቃሴ ቢያንበረክከው ያኔ የአብሮነት ኢትዮጵያ ፕሮጀክት አብቅቷል ማለት ነው። ፓርቲ አቋቁመን የምንወዳደርበት እንደ ማንኛውም ፓርቲ ሁኔታ ሊፈጠር ይችላል። የየራሳችንን ውሳኔ ልንወስን እንችላለን። አሁን ባለው ጥያቄ ግን ለእኛ ትልቁ ጥያቄ አሁን የስልጣን ጥያቄ ነው። ማን መሪ ይሁን አይደለም። እንዳውም ማን መሪ ይሁን የሚለው ጥያቄ እንቅፋት ነው። ትግሉ እንዳይጠናከር ያደረገ ትልቅ ችግር እኔ የራሴን መሪ ላድርግ የሚል አመለካከት፣ ከዛ ራሳችን እናውጣ ብለን ነው ያወጣ። የዛ ችግር አካል አንሁን ብለን ነው ይህን መንገድ የመረጥነው እና ይህን ቢረዱት ጥሩ ነው ማለት ነው። ወደዛ አቅጣጫ የሚሄድ ፍላጎት አይደለም ያለው፣ ግን እንደዛ አይነት አመለካከት ያላቸው ሰዎች፣ ስጋት ያላቸው ሰዎች እንዳሉ እረዳለሁ። መሳይ፣ አሁን ያነሳሁን ጥያቄ
ምናልባት በቅንነት የሚያነሱ ናቸው አንዳንዶቹ፣ ከመጥላት ከምትለው ወይም አንተን ከመቃወም ሳይሆን እንዲሁ ይሄ መሰባሰብ፣ የትላንቱ መቋሰል፣ የትላንቱ ብዙ ደስ የማይሉ ነገሮች ተፈጥሯል። እሱ ላይ ለመግባት ያለ አይደለም። እሱ በራሱ ጊዜ
ግን መሳይ አንድ ጥያቄ ልጠይቅ እዚህ ላይ።
እሺ።
አሁን እንግዲህ ያለፈ ታሪካችን ሰዎችን ድርጅቶችን ለማሰባሰብ እንቅፋት ይሆናል የሚል አመለካከት አለ አይደለ? አንዱ በቅንነት ያልከው ከዚህ ነው የሚመነጨው።
Really አሁን በእኔ ደረጃ የኢትዮጵያ የፖለቲካ ኃይሎችን በተሻለ ሁኔታ ማሰባሰብ የሚችል ሌላ ኃይል አለ? ያ ቢሆን ኖሮ የበቀደሙ የአብሮነት ኢትዮጵያ ትዕይንተ ህዝብ በዛ መልኩ ይሆን ነበር? አንዳንድ ጊዜ ሰዎች የሚሰጡትን አስተያየት በተግባር ማየት ያለባቸው ይመስለኛል። እኔ ትልቁ capital፣ political capital ምንድን ነው ብትለኝ፣ ባለፉት የትግል ሂደቶች ዋጋ ከፍዬ አቋም ይዤ ሳልወላውል በመቀጠሌ የያዝኩት ያገኘሁት ካፒታል ምንድን ነው ብትለኝ፣ አብዛኛዎቹ የኢትዮጵያ ፖለቲካ ኃይሎች እምነት አላቸው። ስጠራቸው ይገኛሉ። ልደቱ አያደላም፣ ልደቱ ለጋራ ጉዳያችን ነው የሚቆመው የሚል በራስ መተማመን አላቸው። ይህን በተግባር ነው ያየው። እና really ማንን ሲያዩ ነው የሚበረግጉት ወይስ ማንን ሲያዩ ነው የሚገኙት የሚለውንም ጥያቄ እንደው ከስሜት ወጣ ብለን መመዘን ያለብን ይመስለኛል። አዎ፣ አሁንም ጭምር ልደቱ የተገኘበት መድረክ ላይ መገኘት አንፈልግም የሚሉ ጥቂት ሰዎች እንዳሉ አውቃለሁ። ኢምንት ናቸው፣ ኢምንት ናቸው። የህብረተሰቡ አመለካከት ግን ከነሱ በጣም ርቋል። አሁን እንደዛ አይደለም። Really ባሉባልታ የተደረገ ዘመቻ ሁሉ፣ የስም ማጥፋት እንቅስቃሴ ሁሉ የውሸት እንደሆነ፣ ተንኮለኛ ግለሰቦች፣ የፖለቲካ ሰዎች ህብረተሰቡን አታለው አወናብደው የፈጠሩት ችግር እንደሆነ አብዛኛው ህብረተሰብ ተረድቷል፣ በተግባር ተረድቷል። የእኛን ስም ሲያጠፉ የነበሩ ሰዎች ዛሬ የት ናቸው? ትናንት የት ነው የነበሩ? አውቆታል ህብረተሰቡ። Really መነሻው ሀሳብ ራሱ ልደቱ የማሰባሰብ አቅም አይኖረውም ወይም እሱን ካዩ ሰዎች አይሰባሰቡ የሚለው በተግባር እየታየ ካለው ጋር የሚቃረን ነው። ያን ስልህ ግን ከድሮ የፖለቲካ አመለካከታቸው መማር ያልቻሉ፣ ውቅያኖስ ውስጥ እንደሚኖረው ድንጋይ 40 ዓመት ውሃ ውስጥ ኖሮ ዋና እንደማይለምደው አለት 40 ዓመት ፖለቲካ ውስጥ ኖረው አመለካከታቸው የማይሻሻል ሰዎች አሉ። ልደቱ የተገኘበት ቦታ አንገኝም የሚሉ አንዳንድ ሰዎች አሁንም አሉ። እነሱ ለእኔ አሁን የፖለቲካ ስብዕና አላቸው ብዬ አላምንም። Already ራሳቸውን የገደሉ ሰዎች ናቸው። በተጨባጭ የማየው ግን እኔ ቅድም ነግሬሃለሁ። 15 የፖለቲካ ሰዎችን ስጋብዝ አንዱም አላቅማማ። አንተ ከሆንክ እንመጣለን ነው እንደውም የሚለው። የምታዘጋጁት እናንተ ከሆናችሁ አንተ ካለህበት እንመጣለን ነው። ይሄ ዝም ብሎ የተገኘ ነገር አይደለም። ትልቅ ዋጋ የከፈልኩበት ነው በህይወት። የመርህ ሰው ሆኜ ለሁሉም በሚዛን ነገሮችን በማየት ባደረግኩት የፖለቲካ ሂደት እንቅስቃሴ ያገኘሁት ትልቅ የፖለቲካ ካፒታል፣ social capital እና really ሰዎች ያንን ቢረዱት ጥሩ ይመስለኛል።
አይ፣ ምናልባት አቶ ልደቱ ያው እንዳልኩት ወደኋላ መመለስ ተገቢ ስላልሆነ ነው፣ የውይይታችንም አጀንዳም አይደለም። እንደው ባጭሩ መመለስ ከቻልክ ነው። ብዙ ወደኋላ ያንተን በተግባር በማስረጃ አስደግፎ የሚገልጹ ወገኖች እንዳሉም መዘንጋት ወይም ደግሞ እንትን ማለት የለብንም። አሉ። በትክክል በአንተ የፖለቲካ ስብዕና በነበረ በጣም አወዛጋቢ ከመሆን ባለፈም ደግሞ ብዙ ችግር ፈጣሪ እንደነበርክም በመግለጽ ማስረጃ ጠቅሶ የሚከራከሩ ወገኖች አሉ። እዛ ውስጥ
ከገባን ማስረጃ ጠቅሶ የሚከራከር የለም።
አጀንዳችን ስላልሆነ ነው። ነገር ግን አንተ እንደው የሚጸጽት ነገር የለም? ምንም አይጸጽትም? በትናንት ባደረግከው ነገር በአንድም ይሁን በሌላ የሚጸጽት ነገር
ነገር እንየው። ያስቀመጥከውን ነገር መጀመሪያ እንየው። የሚተችህ አለ፣ ስለ አንተ መጥፎ ነገር የሚናገር አለ፣ ከበቂ በላይ አለ። መረጃ ጠቅሶ መረጃ አስቀምጦ እኔን የተቸ ሰው የለም እስካሁን። እኔን በሚመለከት መዝግቤያለሁ ከ100 በላይ አሉባልታዎች፣ አንዱም እውነት አይደለም፣ ተሳስቶ። ሰው ነኝ፣ ጥፋት አላጠፋም አይደለም። ጥፋት በማጠፋባቸው ጉዳዮች ላይ ልጠየቅ እችላለሁ፣ ልተች እችላለሁ። ለዛ ምንም ችግር የለብኝም። ሰው እስከሆንኩ ድረስ፣ እስከሰራሁ ድረስ ልሳሳት ላጠፋ እችላለሁ። በቅን ልቦና በዛ ረገድ የሚመጣውን ትችት እቀበለዋለሁ። እኔን በሚመለከት የፖለቲካ ስብዕናዬን ለመግደል፣ እኔን ከፖለቲካው ለማራቅ ተደርገው የተደረጉ እንቅስቃሴዎች ግን ምንም በመረጃ የሚደገፉ አይደሉም። አንድ ልጠቅስልኝ ከቻልክ ደስታውን አልችልም። በመረጃ የተደገፈ ምን አለ ንገረኝ። ልደቱ
ምናልባት አሁን የውይይታችንም አጀንዳ ስላልሆነ ልለፈው። ምክንያቱም ዋናው
ማለፍ ጥሩ ነው። ባታልፈውም ግን ልታቀርብ አትችልም። አንድ መረጃ
ይኖራሉ፣ ብዙ ነገሮች እንደሚኖሩ ሰብስበን አንድ ላይ የምንገናኝበት። ምክንያቱም ለዚህ ውይይት ስዘጋጅ በዋናነት የመጣሁት ይሄ እያደረግክ ያለውን እንቅስቃሴ በተመለከተ ምን ወደፊትስ ምን አሰብክ የሚለውን ነው እንጂ በማስረጃ የሚደገፉ ብዙ ነገሮች ሊኖሩ እንደሚችሉ፣ ምክንያቱም እነዚህም ሰዎች በፖለቲካው መድረክ ላይ ታማኒነት ያላቸው ናቸው።
20 ዓመት ተሞክሯል።
ብዙ ስራ የሰሩ ናቸው። ብዙ ዋጋ እየከፈሉ ነው። ያንተን ያህል ዋጋ የከፈሉ፣ ያንተን ያህል ተደማጭነት ያላቸው አካላትም ትርጉም ያለው ህጋዊ የሆነ በራሳቸው የሚያቀርቡት ቅሬታም ተቃውሞም ይኖራል። እሱን አሁን የውይይቱ አጀንዳ አድርገን ካመጣ ነው ጊዜም ሊበቃን አይችልም።
ሰዎቹ እነማን ናቸው? ከኔ ጋራ ማነጻጸሩ ጥቅም ያለው አይመስለኝም። ብዙ አላቸው ካልክ ግን አንድ ማቅረብ የሚያቅት አይመስለኝም። ንገረኝ አንድ መረጃ።
ግድ የለም፣ አይ ልጠቅስ እችላለሁ። በራሴም የማውቃቸው ነገሮች ይኖራሉ። አሁን ግን የውይይታችን አጀንዳ ስላልሆነ እንደ ወደ ቀጥታ ወደ ዕለቱ መድረክ እንመለስ። ምክንያቱም የኢትዮጵያ ፖለቲካ አንዱ ችግሩ ሁላችንም ሁሌ ልክ ነን፣ ያጠፋነው ነገር የለም ብለን እንደው ለይቅርታም ያልተዘጋጀን አንድም እንትናችንን እያበላሽ ያለው እሱ ነው። ስህተታችንን አምነን ልክ ነው ይሄ ነው፣ ስለዚህ ይቅርታ እንጠይቃለን ብሎ በጸጸት ወደ ምዕራፍ መሄድ የምንችልበት አንድም እንደዛ አይነት ያለ ሰው ገጥሞኝ አቅም አንተን ጨምሮ ማለት ነው።
ስማ፣ በኢትዮጵያ ፖለቲካ እንደኔ ራሱን የሚተች ሰው የለም። የጻፍኳቸውን ጽሁፎች አንብበህ ሊሆን ይችላል። እኔ born again ሊባል በሚችል ነው እንደገና የተፈጠርኩት። የኢትዮጵያ ፖለቲካ ትግል ውስጥ ስገባ ኢትዮጵያን አላቃትም ነበር። የፖለቲካ አመለካከቴ አውዳሚ ነበር ብዬ ራሴን የተቸው ሰው ነኝ። አገሩን ያወቅኩት፣ የፖለቲካውን ቅራኔ ያወቅኩት በሂደት ነው። ራሴን እያስተማርኩ ነው የመጣሁት። ወደፊትም አስተምራለሁ ብዬ የምል ሰው ነኝ። በኢትዮጵያ ፖለቲካ የከሰርኩ ፖለቲከኛ ነኝ ብሎ ማንም ራሱን ተችቶ አያውቅም። ጀማሪው እኔ ነኝ እና ራሴን የምተች ሰው ነኝ እኔ፣ ሌሎችን ሰዎች ብቻ አይደለም። ያ ማለት ግን የሚወራብኝ አሉባልታ ትክክል ነው ማለት ግን አይደለም። ለምሳሌ ቅንጅትን አስመልክቶ በነበረው ሂደት የተወራው 100% ሐሰት ነው፣ ውሸት ነው። ቅንጅት ውስጥ በነበረን ሚና መሸለም ያለበት ኃይል ካለ ኢዴፓ ነበር መሸለም ያለበት። ከኢዴፓ ውስጥ ደግሞ ልደቱ አያሌው ነበር መሸለም የነበረበት። ቅንጅትን ቅንጅት በማድረግ፣ ቅንጅትን እንዳይፈርስና ህልውና ኖሮት እንዲቀጥል በማድረግ ረገድ መሸለም ያለበት አካል ካለ እኛ ነበር መሸለም ያለበት። ያን ትክክል ነው ብዬ ልቀበልህ አልችልም። አንዱ ትልቁ ስህተት ምንድን ነው ብትለኝ ከነ ዶክተር ብርሃኑ ነጋ ጋራ ፖለቲካ ይሰራል ብዬ መስሎኝ በተሳሳተ አመለካከት አብሬ መሰለፌ ያጸጽተኛል። ለምሳሌ ትልቅ ስህተት ነው፣ ትልቅ ስህተት ነው። ልጠቅስ ልቀጥልልህ።
እንዳልኩ ነው። እሱንም በተመለከተ የምርጫ 97 እሱ ጋር ተከትሎ ያሉት ብዙ ብዙ ነገሮች አሉ። እሱን አሁን አጀንዳ አድርገን ካመጣን በጣም በጣም ከባድ ነው። ምክንያቱም በወቅቱ የነበረን ሚና በቅርበት የሚያውቁ ሰዎች፣ እኛም ትንሽ ራቅ ብንልም የምናውቃቸው ነገሮች አሉ። በማስረጃ አስደግፈን መግለጽ መከራከር እንችላለን። ሌላ ቀን ብናደርገው የተሻለ ነው። ግን አሁን ይህን
አጀንዳችንን እሺ፣ ግድ የለም። ለምን መሰለህ አንተ ጥቅል ታደርገውና ያልሆነ መልእክት ታስተላልፋለህ ለህዝቡ።
ጥቅል ማድረግ ሳይሆን አጀንዳችን አይደለም በሚል ነው። ከጀመርኩት እኔም አይበቃንም፣ ከጀመርነው የሚቋጭ አይደለም። ስለዚህ ከውይይታችን ዛሬ ካሰብኩት አጀንዳ ወጥተን ሌላ ነገር እንዳይመስልብን እንጂ እኔም ከጀመርኩት አያበቃም። ብዙ ብዙ ነገሮች አሉ፣ ግን አይጠቅመንም ብለን ወደሚቀጥለው ምዕራፍ መሄድ እንችላለን የሚለው ላይ ነው እንጂ ካነሳን ብዙ ነገር አለ ለማለት ያህል ነው።
አንደኛ ይሄን ነገር ያነሳሁት አንደኛ ይሄን ጉዳይ ያነሳሁት እኔ አይደለሁም፣ አንተ ነህ ያነሳኸው አይደል? ካነሳኸው ደግሞ በጥቅሉ የተሳሳተ አመለካከት ለህዝብ አስተላልፈህ መቀጠል የለብንም ነው የኔ ጥያቄ። ብዙ የምትለውን ነገር ተወውና አንድ አቅርብልኝ ስልህ ልታቀርብ አትችልም። አንተ ብቻ አይደለህም፣ በእኔ ላይ ዘመቻ ያካሄዱ መጽሐፍት የጻፉ ሁሉ አንድ በተጨባጭ የሚያቀርቡት መረጃ የለም። ህብረተሰቡ አሁን ገብቶታል፣ ተረድቷል። መረጃ እንደሌለ ሐሰት እንደሆነ ገብቶት ተቀብሏል። አሁን ምን እንደሆነ ያውቀዋል፣ ገብቶታል። ስለዚህ ይህን ጉዳይ ማስቀጠሉ ጥቅም የለውም። አነሳኸው አንተ ስላነሳኸው እኮ ነው መሳይ። አሁን ስለነ ፕሮፌሰር ብርሃኑ ነጋ ሌሎችም በሱ ዙሪያ ያሉ ሰዎች ሰው ልክ እነሱ አሁን አቋማቸውን ቀይረው ሰው ስለነሱ ያለው አስተሳሰቤን ቀየርኩ ይላል። No፣ በምንም ተአምር እነ ዶክተር ብርሃኑ አቋማቸውንም አመለካከታቸውንም ቀይረው አያውቁ። ድሮም ያው ናቸው፣ አሁንም ያው ናቸው። የተቀየረው እናንተ እነሱን የምታዩበት አይን ነው። ለምሳሌ ዶክተር አብይ አህመድ የዛሬ 7 ዓመትም ሲመጣ አሁንም ያው ነው። የተቀየረው እሱ አይደለም፣ እኛ እሱን የምናይበት አይን ነው የተቀየረው። በእኔ ላይ አሉባልታ ሲያወሩ የነበሩ ሰዎች ዋናዎቹ architecture ኦቹ እነ ብርቱካን ሚደቅሳ እነ ብርሃኑ ነጋ ተለውጠው አይደለም። የተለወጠው እናንተ እነሱን የምታዩበት አይን ነው። እኛ በተግባር አብረናቸው ሰርተን ያን ነው የምናውቀው።
አቶ ልደቱ እንግዲህ ፕሮፌሰር ብርሃኑ ነጋም በፊት የነበራቸው አቋምና አሁን አንድ ነው የሚለው ነገር ብዙም ውሃ የሚያነሳ አይደለም።
ድሮም ማታለል ነው ስራቸው፣ አሁንም ማታለል ነው።
ሁላችንንም በፖለቲካው ያነቃቁ፣ ፖለቲካን ምን እንደሆነ የሚያሳዩ ናቸው። ግን አሁን ምን ቡዳ እንደበላቸው አናቅም። ምን አይነት ነገር ውስጥ እንደገቡ አናቅም። ከኢትዮጵያ ሕዝብ ፍላጎት ጥቅም ወደኋላ ሄዱበትንም የተለያዩ ሰዎች የራሳቸውን ግምት ይሰጣሉ። ያው ሰሞኑንም አቶ ኤፍሬም ማዴቦን በዚህ ዙሪያ አነጋግረን ያለን ነገር አለ። ከብርሃኑ ጋር በብዙ ነገር አቋሙን መርሁን ትቶ ወደዚህ የገባበት የራሱ ምክንያት ሊኖረው ይችላል። በፊት ግን ይሄ አይነት ስብዕና ነበረው ማለት አንችልም። ስለ ፍትህ የሚጮህ፣ ስለ ነጻነት የሚጮህ፣ ስለ ኢትዮጵያ ፖለቲካ የሰለጠነ የሚጮህ እንጂ ከእንዲህ አይነት ግለሰብ ጋር ስልጣን ተጋርቶ ወይም ደግሞ ስልጣን ተሰጥቶት አብሮ ጭቆናን እያየ፣ ፍትህ ሲረገጥ እያየ ይኖራል ብለን አልጠበቅንም። ስለዚህ ትላንት የነበረው አቋም ሁላችንም ያነቃቃ፣ ሁላችንም ያሰባሰበ አቅም ነበረው፣ መሪም ነበረ። ዛሬ ግን ያለበት ሁኔታ በእርግጥም
እናንተ ያላችሁበት ስህተት ውስጥ እኔም ነበርኩ አልኩ እኮ። አንዱ የሚቆጨኝ ነገር ከነ ዶክተር ብርሃኑ ጋራ ፖለቲካ ይሰራል ብዬ አብሬ መሰለፌ ነው አልኩ። ያኔ ድሮ ኢህአፓ የነበሩ ሰዎች፣ ዶክተር ብርሃኑን በቅርብ የሚያውቁ ሰዎች እያገኙ ይነግሩኝ ነበር፣ ከውጭ ሀገርም ሀገር ውስጥ፣ ከዚህ ሰውዬ ጋራ ፖለቲካ ልትሰራ አትችልም፣ እናውቀዋለን። ነገ ከነገ ወዲያ ያፈርሳችኋል፣ እሱ ሁሉን ነገር ካልተቆጣጠረ በስተቀር አብሯችሁ ሊቀጥል አይችልም እያሉ ነበር። ያን ሁሉ ተጋፍጬ ነው no ብርሃኑ እንደውም መሪያችን መሆን አለበት ብዬ እኔ campaign አደርግለት ነበር። ስህተት ነው ያኔ የሰራው። ገባኝ፣ አወቅኩት አብሬ ስሰራ። እኔ ያኔ የዛሬ 20 ዓመት ያወቅኩትን ግን አንዳንዶቻችሁ ሌላ 20 ዓመት ፈጅቶባችኋል አሁን ለማወቅ። እሱ ተቀይሮ አይደለም፣ አታላዩነቱን ነቃችሁበት እንጂ አልተቀየረም እሱ።
ለማንኛውም አቶ ልደቱ ወደ ውይይታችን እንመለስ። እንግዲህ አንድ ቀን ሁለታችሁም ፊት ለፊት ተገናኝታችሁ የምትከራከሩበት ጊዜ ይመጣል ብለን
እንጠብቃለን። ስለምን እኮ ኖሬ ያለው አሁንም በዚህ አጋጣሚ እሺ ካለህ አቅርበው፣ ደስታውን አልችለውም። ማንም እንደው በዛ ጊዜ ጉልህ ሚና ነበራቸው የምትላቸውን መረጃ አለን የሚሉ ሰዎችን አምጣቸው። ጉልህ ሚና የነበራቸው ማለት ነው። ከማንም ጋር ቀርቤ ጊዜ ላጠፋ አልችልም። እንደ ብርሃኑ አይነት፣ እንደ ብርቱካን አይነት ሰዎች አምጣቸው፣ እንነጋገር ከኔ ጋር። እንደ አንዳርጋቸው አይነት ሰዎች አምጣቸው፣ እንነጋገር ከኔ ጋር። በዚህ አጋጣሚ ጠይቃቸዋለሁ አይደለም?
ባለፈውም ጥሪ አድርጋል። ነገር ግን እንዳልኩ ነው፣ ያው ብርሃኑ ነጋ በነበረው ሚና አሁን አንተ ትላንትም እንደነበር አሁን ለኛ ግን የተለየ ስብዕና የነበረው ትልቅ የኢትዮጵያ የፖለቲካ ሀብት የነበረ ሰው ነው። በመጨረሻው ሰዓት እንግዲህ ታሪኩን አበላሽቷል። ስለዚህ እኛም ብናገኘው የምንጠይቀው ይኖራል። ዛሬ ላይ እኛም ቅሬታ ስላለን በትላንትናው ግን የምንኮራበት ሰው
ብርሃኑ እውቀት የሌለው ሰው ነው እያልኩ እንዳልሆነ ደግሞ እንድትረዳለኝ ይፈልጋል። እውነቱን ልንገርህ፣ አሁን የኢትዮጵያ መንግስት ወይም ብልጽግና የጠቅላይ ሚኒስትሩ ካቢኔ አለ አይደለም? በእውቀት ደረጃ በእውቀት በብቃት ደረጃ ማን የተሻለ ነው ብትለኝ ፕሮፌሰር ብርሃኑ ነው ብዬ ልልህ እችላለሁ። ያ የተለየ ጉዳይ ነው፣ እውቀት አይደለም ያልኩ፣ ቅንነት ግን የሴራ ፖለቲካ ነው ያደገበት፣ የሴራ ፖለቲካ ነው የሚያውቅ፣ ያን ነው የሚሰራው። የሀገርና የህዝብ ጉዳይ አይደለም የሚያስቀድመው እሱ። ቢያስቀድም ኖሮ ቅንጅትም አይፈርስም ነበር። አሁንም የህዝብን ትግል ሽጦ ከብልጽግና ጋር አይቆምም ነበር። ያ የእውቀት ማለት አይደለም። በእውቀት ደረጃ ካየን በጣም sophisticated የሆነ አስተሳሰብ ያለው የሚረዳ ሰው ነው እሱ። ብቃት ያለው ሰው ነው ብርሃኑ። እውነቱን ልንገርህ በቁጥር አንድ አሁን ካሉት ሚኒስትሮች የተሻለው ሰው እሱ ነው። ግን ቅንነት ከሌለህ በሴራ ፖለቲካ ከሆነ የምትመራው የትም አይደርስም። ጥቅም ከሆነ የሚገዛ የትም አይደርስም። ዝና ከሆነ የሚገዛ የትም አይደርስም። እሱም ማለቴ ነው እንጂ እውቀት የሌለው ሰው ነው ማለት አይደለም። ስለዚህ ብዙ ሰው የሚሳሳተው ያን እውቀቱን እያየ ነው። ትልቁ ችግር ይሄ ነው።
አዎ እንግዲህ እንዳልኩት ነው። ወደ ሌላ ጊዜ በደንብ ማስረጃዎቹንም ሰብስበን ልንከራከር እንችላለን። አሁን የጀመራችሁ ግን በጣም ትልቅ ነገር ስለሆነ ወደዛ በቀጥታ እንሄዳለን። እንዳልኩ ነው፣ ሌሎች ጉዳዮችም ስላሉ ነው። እንደው አቶ ልደቱ ሰሞኑን ከአብይ አህመድ ጋር በተያያዘ ሰዎች አብረውም የሰሩ፣ በፓርቲም ደረጃ አብረው የነበሩ፣ በተለያየ መልኩም የሚያውቁት ሊቃን፣ የኦሮሞ ሊቃን አብይ አህመድን የተመለከተ ማስረጃዎች መረጃዎችን እያወጡ ነው። ደግመህ እንድትገልጽልን አይደለም። አንተም አንዳንድ ሚዲያዎች ላይ ቀርበህ ስለ አብይ አህመድ በግል የምታውቀውን ነገር በግል የሰማውን ተናግራል። እንደው የሁሉንም ሰምተህ ስለዚህ ሰው ምን ማለት ትችላለህ? በጣም የሚያስደነግጡ፣ በጣም በጣም ኢትዮጵያ አደጋ ላይ መሆኗን ከምን ጊዜውም በላይ እየተረዳን የመጣንበት ሁኔታ ነው ያለው። አጠገቡ ያሉት ሰዎች አንተም ጭምር በቅርብ የምታውቀው ነገር አለና እንደው የእነሱን ሁሉ ጠቅልለህ ምንድን ነው የተረዳው ስለዚህ ሰው?
አዎ እንግዲህ መሳይ ምናልባት አላነበብከው ይሆናል እንጂ የዛሬ 5 ዓመት 27 ሲደመር 2ን ስጽፍ አስቀምጨዋለሁ። አሁን በስልጣን ላይ ያሉት ጠቅላይ ሚኒስትር ኢትዮጵያንና የኢትዮጵያን ሕዝብ የመምራት ልምዱ የላቸው። አንድ ሁለት፣ እውቀቱ የላቸው። ሶስተኛውና ዋናው ግን ቅንነቱ የላቸው። አንድ ሰው ልምድ ከሌለው፣ እውቀት ከሌለው፣ ቅንነት ከሌለው እንኳንስ የሀገር አስተዳዳሪ የቤተሰብ አስተዳዳሪ መሆን አይችልም። በዚህ ደረጃ ነው የምገልጻቸው። እና አሁን የሚባለው ነገር ለእኔ አዲስ ነገር አይደለም። የዛሬ 5 ዓመት የደረስኩበት ነው። እንደውም ደጋግሜ ተናግሬዋለሁ። የመጀመሪያው ዕለት የመጀመሪያው 90 ደቂቃ አግኝቻቸው ካነጋገርኩ በኋላ በእኔ በኩል ጨርሻለሁ። ይሄ ሰውዬ በምንም ተአምር ለኢትዮጵያ ሕዝብ የሚመጥኑ መሪ እንዳልሆኑ አውቄያለሁ። እንኳንስ ለኢትዮጵያ ሕዝብ መሪነትና ለእኔ ለተራ ጓደኝነትም አይመጥኑኝ። እውነቱን ልንገርህ፣ እሳቸው አይነት ሰው ጓደኛ ሊሆን አይችልም። ያላቸው ስብዕና እንደዛ ነው የተረዳው። እና እውቀቱ የላቸውም፣ ልምዱ የላቸውም፣ ከምንም ነገር በላይ ግን ቅንነቱ የላቸው። ኢትዮጵያ የምታሳዝን ሀገር ናት። የስንት ሺህ ዘመን የመንግስትነት ታሪክ አላት የምንላት አገር፣ የ130 ሚሊዮን ህዝብ፣ የብዙ በጎ ታሪኮች አገር የሆነች ታላቅ አገር በእንዲህ አይነት ሰው መመራቱ ያሳዝነኝ። ማሳዘን ብቻ አይደለም፣ ያሳፍረኛል። ስለ ራሴ ያለኝን ግምት ጥያቄ ውስጥ እንዳስገባው የሚያደርግ እውነቱን ለመናገር በዚህ ሰውዬ መመራታችን። እና እኔ ያ በቂ ይመስለኛል። ከዛ በላይ ብንለው ዋጋ የለውም ዝርዝሩ።
አዎ፣ በጣም ከባድ ነው። ሁላችንም በነበረን ቀረቤታ የሰማናቸው ነገሮች ያው የሚያስደነግጡ ብቻ አይደሉም።
ግን መሳይ፣ አሁን እሱ እኔ አሁን ለምሳሌ ስለሳቸው መናገር አያስፈልግም ብዬ ትቼው ነበር አይደለም። ግን እና አቶ ታዬ ምናምን ወጥተው በእናንተ በምናምን ሲናገሩ አዲስ ነገር አይደለም የሰማሁት። እውነቱን ለመናገር በተለያየ መድረክ ሰምቼዋለሁ ጉዳዩን፣ እኔ ባልኖርበትም ማለት ነው። ግን በጣም ያዘንኩት ቀላል የማይባል ህብረተሰብ አዲስ ነው የሆነበት በአንድ በኩል፣ በሌላ በኩል ደግሞ ያገዛዙ ደግሞ ጭፍራዎች ልክ እነዚህን እውነት የተናገሩ ሰዎችን ሐሰት እንደተናገሩ፣ ልክ ፈጠራ እንደተናገሩ፣ የሐሰት ሴራ እያራመዱ እንደሆነ አድርገው የእነሱን እውነት ለማዳፈን ሲሞክሩ አየሁ። በዛ ምክንያት ነው ወጥቼ የተናገርኩት እንጂ የመናገር ፍላጎት አልነበረም በዝርዝር ማለት ነው። እና አሁንም እውነቱን ለመናገር ሁላችሁም የምታውቁት ብዙ ነገር አለ፣ አንተን ጨምሮ። አንተ እንዳገኛቸው ስትናገር ሰምቻለሁ። እዚህ ጋር አሉ እነ አርቲስት ታማኝ በየነ በደንብ ይቀርቧቸው የነበሩ ናቸው፣ ይደዋወሉ የነበሩ ሰዎች እንደሆኑ አውቃለሁ። የሚያውቁትን ነገር ለኢትዮጵያ ሕዝብ መጥተው መናገር አለባቸው። እነ ለማ መገርሳ ለዶክተር አብይ እዚህ ስልጣን ላይ መቀመጥ ዋና ተጠያቂ ናቸው። እውነት ትናንትና ሲታገሉ የነበረው ለህዝብና ለሀገር ከሆነ የኢትዮጵያ ሕዝብ በምን አይነት ሰው እየተመራ እንደሆነ ወጥቶ መናገር አለባቸው፣ መመስከር አለባቸው። እና አቶ ታዬ ደንደአ የተለየ ዕዳ የለባቸውም። የራሳቸውን፣ የልጆቻቸውን፣ የሚስታቸውን ህይወት አደጋ ላይ ጥለው ሀቅ ተናግረው የታሰሩት ሌላ የተለየ የዜግነት ድርሻ ኖሯቸዋል። ሀቁን የኢትዮጵያ ሕዝብ ማወቅ አለበት የሚል እምነት ስላላቸው፣ ስለዚህ ይሄ ውሸት እንደሆነ፣ ጠቅላይ ሚኒስትሩ አሁን እኛ ከምንገልጻቸው ውጭና የተለዩ እንደሆነ እየተደረገ የሚደረገው ፕሮፓጋንዳ ለአንዴና ለመጨረሻ ጊዜ መመታት አለ፣ መመታት አለ። ይሄን ለመምታት ደግሞ ይሄን እውነት የሚያውቁ ሰዎች እየወጡ አሁንም መጨመር ማረጋገጥ ያለባቸው ይመስለኛል። እና የጠቅላይ ሚኒስትሩን ለመከላከል ጥረት የሚያደርጉ በቀቀኖች አፋቸው መዘጋት አለ። አፋቸው የሚዘጋው በቅርበት የሰሩ ሰዎች፣ የሚያውቋቸው ሰዎች እየወጡ ሲናገሩ ይሄ ጉዳይ የጥቂቶች እውነት እንዳልሆነ ይታወቃል ማለት ነው። እኔ ግፊት ማድረግ ያለባችሁ ይመስለኛል። ሚዲያዎቹ እየደወላችሁ ጠይቋቸው፣ እነዚህን ሰዎች ቅረቡ። ምንድን ነው የምታውቁት? ለምን ዝም ትላላችሁ? አሁንም ተወናብዶ የቀጠለ የህብረተሰብ ክፍል አለ። አሁንም ይሄን ጉዳይ አገዛዙ እየተጠቀመበት ጥሩ መሪ፣ ጥሩ ስብዕና፣ ጥሩ እውቀት፣ አገር ፍቅር ያለው መሪ እንደሚመራት ተደርጎ እየተነገረ ነው። ትንሽም ይሁኑ የሚጭበረበሩ ሰዎች፣ የሚታለሉ ሰዎች አሉ። ተሟጦ ራቁቱን መቆም አለበት። ማን ነው ይሄን ሀገር እየመራት ያለው የሚለው ጥያቄ እውነቱን ለመናገር እና እኔ በዚህ አጋጣሚ ብትጋብዛቸው፣ ግፊት ብታደርግባቸው ጥሩ ነው ብዬ አምናለሁ።
አዎ፣ እየሞከርን ነው። እንግዲህ አቶ ገዱም ባለፈው ከአንተ ጋር በርዕዮት ሚዲያ ቀርበው የተወሰነ ስለ አብይ አህመድ የነገሩን ነገር አለ። ግን በቂ አይደለም። ከነበራቸው ሚና አንጻር አቶ ገዱም ወጥተው መናገር እንዳለባቸው እናምናለን። እየሞከርን ያለ ነው። አቶ ለማ መገርሳንም በተመለከተ እንግዲህ ልናገኛቸው እየሞከርን ነው። ወጥተው እንደሚናገሩ ተስፋ እናደርጋለን። ግን ልደቱ፣ ከማንም በላይ የአማራ ተወላጅ ሆኖ አሁን በየዓለም ክፍሎች እንደዚሁ ተደብቀው ያሉ አሉ። ቦታቸው በአንድም ይሁን በሌላ ወሳኝ የሆነ የአማራ ባለስልጣናት የነበሩ አሉ። ለምንድን ነው በዚህ ደረጃ መጥተው የማይናገሩት? አንድ፣ እነዚህ የአማራ ተወላጅ የሆኑ ባለስልጣናት ከኦሮሞ ባለስልጣናት አሁን ከነታዬ ከነ ሚልኬሳ ጋር አንጻር ስናያቸው ከምንም በላይ የችግሩ ገፈት ቀማሽ የሆነውን ማህበረሰብ የሚወክሉ ናቸው።
ከማንም በላይ ቀድሞ መውጣት ሲገባቸው የተደበቁበት ሁኔታ በጣም አስገራሚ ነው። ሌላው ደግሞ አሁን ወጥተው የሚናገሩትን እንደነ ታየን እንደነ ሚልኬሳን አይነት ትላንት የት ነበራችሁ ብለው ደግሞ የእነሱን ምስክርነት ከአብይ ደጋፊዎች ባልተናነሰ ትናንት እናንተስ አብራችሁ አልነበራችሁም ወይ ብለው የማኮሰስ የማሳነስ የሆኑ እንቅስቃሴዎችንም እያየን ነው። በዚህ ለነጻነት እንታገላለን በሚሉ ወገኖችም አንዳንዶች ናቸው፣ ብዙ አይደሉም። እነዚህንስ እንዴት ማየት እንችላለን? እንደው
በጣም ጥሩ ጥያቄ ነው ያነሳኸው መሳይ። አንዱ ትልቁ ችግር ይሄ ነው። አሁን አማራ አካባቢ ያሉ ሰዎች አልክ ይፈራሉ ቢወጡ። ያገዛዙን ፕሮፓጋንዳ አይደለም የበለጠ የሚፈሩት፣ ተቃዋሚው ጎራ ራሱ አይቀበላቸው። አሁን ያልከውን ጥያቄ ያነሳል። ትናንት የት ነበራችሁ? እንዴ አንድ ሰው ተጸጽቶ ትናንት የሰራው ትናንት ያደረገው ነገር ጸጽቶት መጥቶ ዛሬ ከተናገረ ምንድነው ችግሩ? ለምን ይጸጽታል ይባላል? አሁን አቶ ገዱን ውሰድ ምሳሌ ማለት ነው። Best example። አቶ ገዱ የዛ ስርዓት አገልጋይ ነው የነበረው፣ ምንም ጥርጥር የለውም። ስንታገለው ነው የኖረው እሱ የነበረበትን ስርዓት አይደለ? የአፋኙ ኃይል አካል ነው የነበረው አቶ ገዱ። ግን ሲበቃው እና ሁኔታውን በአግባቡ ሲረዳው በቃኛል። አገር ቤት እያለ ፓርላማ ላይ አወገዘ። ውጭ ሀገርም ከመጣ በኋላ ምንድን ነው ያለው? አጥፍቻለሁ፣ በተሳሳተ መንገድ ነበር የተጓዝኩት፣ ለዚህ ይቅርታ ጠይቃለሁ አለ። ስህተት ሰርቻለሁ አለ። በይቅርታም አላቆምም። ነገ ከነገ ወዲያ እውነተኛ የሆነ የሽግግር ፍትህ ሲመጣ ላጠፋሁት ጥፋት እንደ ድርሻዬ ተጠያቂ መሆን አለብኝ አለ። እና ከዚህ በኋላ ምን ትጠብቃለህ? አሁን አቶ ገዱን ከአገዛዙ ጭፍራዎች በላይ የሚያወግዙት ሰዎች አማራ ናቸው የሚባሉ ሰዎች፣ ስሙን የሚያብጠለጥሉ ሰዎች አማራ ናቸው የሚባሉ ሰዎች። ስለዚህ ሌሎቹ እንዴት ብለው ይበረታቱ? ተመሳሳይ ስድብ፣ ውግዘት ነው የሚደርስብን ብለው ይፈራሉ። እና የሚያሳዝነው ይሄ ነው። አቶ ታምራት ላይኔን ሌላ የሩቅ ጊዜ ምሳሌ አድርገን ልንወስድ እንችላለን። አቶ ታምራት 5 ዓመት ነው ያገዛዙ አካል ሆኖ ያገለገለው። 5 ዓመት አይደለም፣ በሙስና ነው የተከሰሰው። ያኔ 12 ዓመት ነው የታሰረው። 5 ዓመት አገልግሎ 12 ዓመት ነው የታሰረው። እዛ በኋላ አገዛዙን አላገለገለም፣ ወጣ። To the extent ህገ መንግስቱን ሲከተለው የነበረውን ርዕዮተ ዓለም ሁሉ ስህተት ነበረ ብሎ የተቸ ሰው በአደባባይ ወጥቶ ላጠፋው ጥፋት ይቅርታ ይደረግልኝ ብሎ የኢትዮጵያን ህዝብ የጠየቀ ሰው አንድ አማራ አታገኝም። አሁን አቶ ታምራትን በበጎ የሚያነሳ አቶ ታምራት ወጥቶ interview ሲደረግ የሚጻፈውን comment ብታይ ታዝናለህ። የሰው ልጆች ነን፣ ብዙ ጥፋት ልናጠፋ እንችላለን። የተሳሳተ ቦታ ላይ ራሳችንን አንድ ወቅት ልናገኘው እንችላለን። ዋናው ነገር ግን በቅንነት እውነታው ሲገባን በገባን መንገድ ስንረዳው መጸጸት ነው፣ ከልባችን ይቅርታ መጠየቅ ነው። ተጠያቂነትም ከመጣ ለመጠየቅ ዝግጁ መሆን ነው። ትናንት እዚህ ቦታ ነበርክ ብሎ እንዲህ አይነት ቅስቀሳ ማድረግ ትግሉን በጣም የሚጎዳ ነገር፣ አገዛዙ ውስጥ ያሉ ሰዎችም ተበረታትተው ወጥተው ትግሉን እንዳይቀላቀሉ የሚያደርግ እና self defeating የሆነ ራሳችንን የሚያዳክም አገዛዙን የሚያጠናክር ስራ ነው እየሰራ ነው። እኔ ግድ የለኝም። ትናንትና የተለየ ቦታ የነበረበት ሰው ከልቡ ተጸጽቶ ሊያታለኝ ከሞከረ ሌላ ጉዳይ ነው። ትናንት ስህተት እንዳልሰራ ሊያታለኝ ከሞከረ ሌላ ጉዳይ ነው። ስህተት መስራቱን አምኖ ተጸጽቶ ህዝቡን፣ እኔን አይደለም ህዝቡን ይቅርታ ከጠየቀ ከዛ በኋላ ብሎ ፈልገው ይሄ ሰው ልጅ ተፈጥሮ ነው። ከዛ ሰውዬ ጋር አቅሜና ሁኔታ በፈቀደ የምችለው ነገር ካለ አብሬ ነው የምሰራው። ለምንድነው የምነቅፈው? ለምንድነው የማወግዘው? እና በዚህ ረገድ ትልቅ ችግር አለ። እነታዬ ቅድም ያልኩህ እኮ ለዚህ ነው። እነታዬ ወጥተው ሲናገሩ አንዳንዶቹ ተቃዋሚ የምንላቸው ሰዎች ሳይቀሩ ናቸው። ትናንት የት ነበራችሁ? ምን አይነት አባባል ነው ይሄ? ማንን ይጠቅማል ይሄ? የእነዚህ ሰዎች እውነት መቀበር የለበትም። እኔና ታዬ በፖለቲካ አመለካከት ምንም ግንኙነት የለም። እውነቱን ነገር በፖለቲካ አስተሳሰብ በብልጽግና እኮ የፖለቲካ አስተሳሰብ የሚያምን ነው ታዬ አይደል? አላምንም። ግን አለኝ የሚለውን ሀቅ ወጥቶ ጠቅላይ ሚኒስትሩን በሚመለከት የተናገረው ነገር ግን አንዱም ስህተት አይደለም። እንኳንስ የዋሸው ያጋነነው ነገር የለም መሳይ። እኔ በተለያየ መንገድ በደንብ የማውቃቸው እውነታዎች ናቸው። ግን ከግራም ከቀኝም ነው ዘመቻ የተካሄደበት። ይህ ዝም ብለን ማየት የለብንም እና እንዳልከው በተለይ አማራ አካባቢ አዝናለሁ። እኔ እውነቱን ልንገርህ፣ የኦሮሞ elite ኦች ትልቅ ብስለት አሳይተዋል። ትልቅ ብስለት የትግራይ elite ኦች ሊማሩበት የሚገባ፣ አሁን የአማራ elite ኦችም ልንማርበት የሚገባ ጉዳይ ይመስለኛል። ዶክተር አብይ አህመድ ወደ ስልጣን ሲወጣ መጀመሪያም አስቀድሞ የኦሮሞ elite ኦች ናቸው የተቃወሙ።
Consistently አሁንም የጠቅላይ ሚኒስትሩን ማንነት እያጋለጡ ያሉ፣ ይሄ መንግስት የኦሮሞ መንግስት አይደለም፣ የእኛ መንግስት አይደለም፣ የኦሮሞ ህዝብም ሊደግፈው አይገባም ብለው እንቅስቃሴ እያደረጉ ያሉ የኦሮሞ elite ኦች ናቸው። ይሄን እንቅስቃሴያቸውን በበጎ ነው ማየት ያለብን፣ መቅናት ነው ያለብን። ሌሎቹም ተመሳሳይ ነገር እንዲያደርጉ ነው ማድረግ ያለብን። እውነቱን ለመናገር እነሱ ማውገዝ አይደለም፣ motive ኣቸውን ጥያቄ ውስጥ አስገብቶ ለምን ዛሬ መጡ፣ ለምን ይሄን ይናገራሉ? እውነቱን ለመናገር ዛሬ አይደለም የመጡት፣ አብዛኛዎቹን ያውቃቸዋለሁ። ዶክተር አብይን በኢትዮጵያ የፖለቲካ elite በብሔር ደረጃ እኔ ካል መጀመሪያ ያወገዙትና ያልተቀበሉት የኦሮሞ elite ኦች ናቸው። አብዛኛው በተለይ የአማራው elite ዶክተር አብይን ሙሴ እያለ ከጎናቸው ቆሞ ሲዘምር የኦሮሞ elite ኦች ናቸው። አጭበርባሪ ነው፣ የትም አያደርሰንም ብለው መቃወም የጀመሩ። አሁንም እያደረጉ ያለው ይሄን ነው። እኔ በዚህ ማድነቅ አለብን እንጂ መቃወም ያለብን አይመስለኝም። የምንቃወመውና የማንቃወመውን ነገር ለይተን ብናውቅ ጥሩ ነው ባይ ነኝ። እኔ መሳይ፣ እኔ ጥሩ ጥያቄ ነው።
እንደው አቶ ልደቱ፣ ያኔ የኦሮሞ elite ኦች ሲቃወሙ የነበሩት አብይ አህመድ ለማጭበርበርም ይሁን ኢትዮጵያ ኢትዮጵያ እያለ ስለመጣ ያንን ነገር ስላልተቀበሉት እንጂ ይሄ እኛ የምናስበውን የኢትዮጵያን አንዳንድ የፖለቲካ ማህበረሰብ ጠንክሮ እንዲወጣ የሚፈልግ የኦሮሞ elite በወቅቱ ከዚህ አንጻር የነበረው አቋም ትንሽ አስፈሪ ነበረ። ያው የፖለቲካ አጀንዳቸው ሲከተሉት የነበረው ሁሉ ከኢትዮጵያዊነትን ከምናራምድ፣ ኢትዮጵያዊነትን ከምናቀነቅን አንጻር ሲታይ በጣም በርቀት የተቀመጡ ናቸውና አብይ መጥቶ ኢትዮጵያ ኢትዮጵያ ስል እሱ ስላልተመቻቸው ነው ያን ያወገዙት። እንደውም አብይ እያደረገ የነበረው ነገር እነሱ በጣም ከሚጠብቁት በጣም በትንሹ ነው። እነሱ በሚፈልጉት መጠን የኦሮሞን ጥያቄ እየመለሰ አይደለም ብለው ነው ሲቃወሙት የነበረው የሚል ነው። ለማንኛውም ምንም ይሁን ምን ከአንተ ጋር የምንስማማበት ትላንት በየትኛውም የፖለቲካ አስተሳሰብ ውስጥ ይሁኑ ዛሬ ተጸጽተው ይህን ነገር መቆም አለበት፣ እንተባበር፣ ይህ ሰውዬ ሁላችንም ጠላት ነው፣ እኛም አብረን በነበርንበት ሁኔታ የተደረገውን ነገር ጸጽቶናል፣ አቅም አልነበረንም። አሁን ዶክተር ሚልኬሳ የሚለው አለ፣ የኢትዮጵያ ሕዝብ ብሎ እየደገፈው እንዴት ወጥተን እንናገር? ከኢትዮጵያ ሕዝብ ጋር ነበረ የምንጣላው በወቅቱ ነው ያለው። እና እንዲህ አይነት ሰው ሲመጣ እንዳልከው ማበረታታትና የበለጠ ትግሉን እንዲደግፍ ማድረግ ሲገባን የምናስደነግጠው የምናስደነብረው ነገር ብዙ ዋጋ እያስከፈለን ነው የሚል ነው። ያንተን ሀሳብ ለማጠናከር በሚል ነው።
እውነት ነው። እኔም የምለው እሱን ነው። እና ይኸው በተለያዩ መልኩ ያሉን እኮ ቅራኔዎች እንዳሉ ናቸው። አሁን አድንቄ ተናገርኩ አይደለ የኦሮሞ elite ኦችን። አሁን ግን በዝርዝር የፖለቲካ ፕሮግራም ላይ መተን እንወያይ ቢባል በእኔና በእነሱ መካከል ያለው ልዩነት ሰፊ ነው። ግን አሁን አገሪቱን በዚህ ደረጃ ችግር ውስጥ ያስገባት ማን ነው? እውነቱን ለመናገር የኢትዮጵያ መንግስት የሚባልም አይደለም፣ ብልጽግና ፓርቲ የሚባል አይደለም። ዋናው የዚህ የኢትዮጵያ ብሔራዊ ጥቅም አደጋ ሆነው የተቀመጡት ሰው ጠቅላይ ሚኒስትር አብይ አህመድ ነው። ይህን ሰውዬ በሚመለከት አንድ አይነት አቋም፣ ተቀራራቢ አመለካከት መያዝ ለትግሉ እጅግ ጠቃሚ ነው፣ ወሳኝ ነው። ምክንያቱም የፓርቲውንም የመንግስትንም ስልጣን hijack አድርገው ኢትዮጵያን ከመኖር ወደ አለመኖር እየቀየሩ ያሉት፣ ደግሜ ደጋግሜ እንደተናገርኩት የኢትዮጵያ ቁጥር አንድ የብሔራዊ ደህንነት ስጋት ጠቅላይ ሚኒስትር አብይ አህመድ። ይሄ ትልቅ የፖለቲካ አጀንዳ ነው። ይህን ሰውዬ በሚመለከት ያለን ግምገማ አንድ መሆን ለትግሉ በጣም ትልቅ ግብአት ነው። በዛ ጉዳይ ላይ አንድ ሆን ማለት ግን በሌላ ጉዳይ እንስማማለን ማለት አይደለም። ነገ ከነገ ወዲያ በዲሞክራሲ በህዝብ ውሳኔ ሀሳባችንን እያቀረብን እንታገላለን እርስ በርሳችን። ይህን ለይቶ ማየት ያስፈልጋል። በአንድ ጉዳይ ላይ ደገፍናቸው ማለት በሁሉም ነገር ደገፍናቸው ማለት አይደለም። አሁን የኦሮሞ elite ን ስደግፍ እኔ በአዲስ አበባ ላይ ወይ በፌዴራሊዝም ጥያቄ ያላቸውን አመለካከት እጋራለሁ ማለት አይደለም። ፌዴራሊዝም እኔ አምናለሁ፣ ግን በቋንቋ የሚደረግ ፌዴራሊዝም አይጠቅምም ብዬ አምናለሁ። አዲስ አበባ የሁሉም ኢትዮጵያዊ ናት ብዬ አምናለሁ። አንዳንዶቹ ግን የኦሮሚያ ናት ብለው ያምናሉ። ይሄ ሰፊ ልዩነት ነው። ይሄን ሰፊ ልዩነት ግን በፖለቲካ ትግል፣ በፖለቲካ ሂደት፣ በምርጫ፣ በሪፈረንደም እንፈተዋለን የሚል እምነት አለ። አሁን ግን ይችን ሀገር ከመኖር ወደ አለመኖር እየቀየራት ያለው evil የሆነ ኃይል በዋናነት እየተመራ ያለው በጠቅላይ ሚኒስትር አብይ አህመድ። ይህን ሰው በሚመለከት የሚኖረን የአስተሳሰብ አንድነት ለትግሉ መጠናከርና ውጤት መብቃት እጅግ እጅግ ወሳኝ ነው፣ ወሳኝ ነው። እንደ ቀላል ነገር ማየት የለብንም እና ይሄን ማጠናከር ነው ያለብን። ይህ ልዩነቶቹን በሂደት ለዲሞክራሲ፣ ለምርጫ፣ ለሪፈረንደም መተው አለብን። አሁን ግን የእነሱንም የእኛንም የሁላችንንም ህልውና አደጋ ውስጥ የጣለው ማን ነው? በቁጥር አንድ ጠቅላይ ሚኒስትር አብይ አህመድ ናቸው። ይህን ሰው በጋራ መታገል ለኢትዮጵያውያን ቀዳሚና ትልቅ አጀንዳ ነው። ትልቅ አጀንዳ ነው። እሳቸው ከዚህ መድረክ ቢወገዱ የኢትዮጵያ ሕዝብ በደንብ አውቋቸው መዋቅሩም ብልጽግናም የኢትዮጵያ የሚባለው መንግስትም ፓርላማውም በዚህ ሰውዬ አደጋ ውስጥ እንደሚገባ እንጂ እንደማይጠቀም አውቆ ይህን ሰውዬ ገለል ቢያደርጋቸው believe me 50% የኢትዮጵያ ችግር ሊፈታ ይችላል። At least መፍትሄ የምናገኝበት በር ሊከፈት ይችላል። አንድ ግለሰብ ከስልጣን ስለወረደ ችግራችን ተጠራርጎ ይጠፋል የሚል እምነት የለኝም። የችግራችን አካል ዋናው ናቸው እሳቸው፣ ግን ብቸኛው አይደሉም። ነገር ግን ይሄ ሰውዬ ከዚህ የስልጣን ቦታ ቢነሱ የኢትዮጵያ ሕልውና የሚቀጥልበት እድል ሰፊ ይሆናል። ወደ መፍትሄ የምንሄድበት ሰፊ እድሎች ይፈጠራሉ የሚል እምነት አለ እና ይህን እንደ ቀላል አጀንዳ እንየው። አንድ ሰው ጠቅላይ ሚኒስትሩን የሚመለከትበት አይን ከኛ ጋር የሚስማማ ከሆነ ይሄ ትልቅ የአጀንዳ አንድነት ነው። ለትግሉ ትልቅ የሆነ ጠቃሚ ነጥብ ነው እና በዚህ ረገድ እንድንየው እንጂ ሁልጊዜ ይገርመኛል። አንዳንድ መድረክ ላይ አሁን ከትግራይ elite ኦች ወይ ከኦሮሞ elite ኦች ጋር ሲያዩን በአንዳንድ አጀንዳ ላይ ተመሳሳይ አቋም ስናራምድ በሁሉም ነገር አንድ ነን ያልን ይመስላቸዋል። ስህተት ነው። ያ ትክክል አይደለም። የኢትዮጵያ የፖለቲካ ቅራኔ በጣም ውስብስብ፣ በብዙ ጉዳዮች ላይ የተለያየ ሰፊ አመለካከት ልዩነት ነው ያለው። ያ ግን ተፈጥሯዊ ነው። በአግባቡ handle ካደረግነው ችግር አይደለም፣ ልንፈታው እንችላለን። በሰለጠነ መንገድ፣ በውይይት፣ በድርድር፣ በሰጥቶ መቀበል መፍታት አለብን። የእኔ ሀሳብ ብቻ ትክክል ነው ሳይሆን የጋራ አሸናፊ ሊያደርገን የሚችል መቻቻል መፍጠር አለብን ብለን ካመን የማይፈታ ችግር የለም የሚል እምነት አለ። ጠቅላይ ሚኒስትሩን በሚመለከት ያለን አመለካከት ግን እጅግ ቀዳሚና ወሳኝ ነው። በሱ ላይ የጠራ አመለካከት ከሌለን ይሄ ሰውዬ በስልጣን ላይ እስካሉ ድረስ ኢትዮጵያ ከቀውስ ወደ ቀውስ እንጂ ወደ መፍትሄ እንደማትሸጋገር እርግጠኛ ካልሆንና በሳቸው አመራር ተስፋችን ካልተሟጠጠ ትግሉ የትም አይደርስም። በዚህ ረገድ አሁን እነ አቶ ታዬ ሌሎችም ሰዎች እያደረጉት ያለው ነገር ለትግሉ ትልቅ ግብአት ነው፣ ትልቅ ትልቅ መሳሪያ ነው። ይሄን መረዳት አለብን ማለት ነው።
አዎ አቶ ልደቱ፣ ከአብይም ባሻገር እንግዲህ አንድ የሚያደርጉ ብዙ ሌሎችም አጀንዳዎች እኮ አሉ። አሁን የሰላም እጦት እኮ ሁሉንም የሚመለከት ነው። የዳቦ ጥያቄ ሁሉንም የሚመለከት ነው። ሌላው ሌላውን ነገር ትተን እነዚህ ሁለት አጀንዳዎች ራሳቸው ሁሉንም ሊያሰባስቡ፣ ትግራዩንም ኦሮሞውንም አማራውንም ሊያሰባስቡ ይችሉ ነበር እና እንደው አላጣንም አጀንዳ የሚያሰባስበን፣ እንዳልከው ቅንነቱ መጥፋቱ ነው። እንደው በመጨረሻ ልደቱ፣ አንድ የሆነ ደብዳቤ ከኢትዮጵያ ንግድ ባንክ አንተን በተመለከተ የተጻፈውን አይተን ነው። ይህን ደብዳቤ በተመለከተ እንደው ምንድን ነው ዝርዝሩን ብትነግረን ነው። ያንተ ንብረት ላሊበላ የሚገኘው ዕዳ አለበት ወደ 12 ሚሊዮን ብር እና እሱን ካልከፈልክ በሐራጅ ይሸጣል የሚል ነው የደብዳቤው አጠቃላይ መንፈስና ይሄ ነው ደብዳቤው። እንደው ምንድን ነው የተፈጠረው? ስለዚህ የምትነግረን ነገር ካለ።
ያው ደብዳቤው ላይ እንትኑ ግልጽ ነው መልእክቱ። አንድ ሎጅ ላሊበላ አለን፣ እኔና ጓደኞችን የምንሰራው፣ ግን በዋናነት መሬቱን በጨረታ አሸንፌ የወሰድኩት እኔ ስለነበርኩ በእኔ ስም ነው የሚታወቀው እና እንትኑን ሎጂውን የ structure ኡን ስራ ጨርሰን የማጠናቀቂያ ፋይናንስ አጥሮን ስለነበረ ከመንግስት 34 ሚሊዮን ብር ተበድረናል እና ከ34 ሚሊዮን ውስጥ 8 ሚሊዮን ብር ተለቆልን ነበር። ተለቆልን ግን ከውጭ ሀገር የማጠናቀቂያ ግብአቶቹን አምጥተን ለመስራት የ foreign currency እየጠበቅን እያለ ወረፋ የኮቪድ መጣ። እንደገና ኮቪድ ተስተካክሎ ወደ ስራ እንገባለን ስንል የሰሜኑ ጦርነት መጣ። ከዛ በኋላ ያው እንደምታየው ነው። ላለፉት 5 ዓመታት እዛ አካባቢ ምንም ስራ መስራት አይቻልም፣ ግንባታ ማካሄድ አይቻልም፣ ቱሪዝም ቆሟል። ስለዚህ እንኳንስ አዲስ ፕሮጀክት ሰርተህ ገንዘብ ልታፈራና ያሉት ፕሮጀክቶችም እየተዘጉ ነው። ያሉት ሆቴሎችም ሰራተኞቻቸውን እየበተኑ እየተዘጉ ነው። እና በዚህ ምክንያት ላለፉት 5 ዓመታት ችግሩን በመገንዘብ ማለት ነው፣ ሀገራዊ ችግር እንደሆነ፣ ከኛ አቅም በላይ የተፈጠረ ችግር እንደሆነ አውቆ በየዓመቱ የመክፈያ ጊዜውን እያራዘመልን ነው የነበረው ንግድ ባንክ። ለእኛ ብቻ አይደለም፣ ለሌሎቹም ተበዳሪዎች። ይሄ ወቅታዊ ሁኔታ፣ ይሄ የፖለቲካ ሁኔታ ካልተፈታ፣ እዛ አካባቢ ያለው ጦርነት ካልቆመ ግንባታ እንደማይካሄድ ስራም እንደማይኖር ይታወቃል። ስለዚህ ባንኩ ይህን ተረድቶ ልክ በየዓመቱ እንትኑን የብድር ጊዜ መክፈያውን ጊዜ እያሻሻለ ሁኔታዎች እስኪለወጡ ማለት ነው። አሁንም ዘንድሮ በተመሳሳይ ሁኔታ ያራዝምልናል። ምክንያቱም ያው ጦርነት እየተካሄደ ነው። ግንባታ የምታካሄድበት ቱሪስት መጥቶ የሚስተናገድበት ሁኔታ ላይ አይደለም ያለው ብለን ስንጠብቅ እና process እያደረግን እንዲያራዝሙልን ያልተጠበቀ ደብዳቤ ደረሰ።
እንግዲህ ምልህ አዲስ ነገር አይደለም ይሄ። ቀደም ሲል ከዓመት በፊት ጀምሮ በእኔ ስም የተመዘገቡ ሀብት ንብረቶችን ሁሉ መንግስት አሳግዷል። ያው በዜናም ተነግሯል። እንኳን አይደለም ከኔ ጋር ላለፉት 7-8 ዓመታት የፋይናንስ transaction የነበራቸው ወዳጆቼ በአጠቃላይ ሂሳባቸው ተዘግቶ በስንት መከራ ነው ቤተሰባቸውን ሁሉ ማስተዳደር የማይችሉበት፣ መነገድ የማይችሉበት ሁኔታ ተፈጥሮ በስንት መከራ ነው አሁን ፍርድ ቤት ሁሉ ሄደው ችግራቸው የተፈታ። እና የኔን ንብረት ለመውረስ ያው መንግስት ዝግጅት እያደረገ እንደሆነ ግልጽ ነበረ፣ አውቀዋለሁ ማለት ነው። እና ሀገር ቤት እንዳልገባ መጀመሪያ በማሰር፣ ውጭ መጥቼ እንዳልታከም በማድረግ፣ ከወጣሁ በኋላ ደግሞ እንዳልመለስ ንብረቴን በመውረስ ከፖለቲካ ትግሉ ራሴን እንዳገል ነው የሚችለውን ጫና ሁሉ አድርጎ እኔን ከፖለቲካው መነጠል ነው የፈለገው። እና ደግሞ ያው ከልጅነት እስከ እውቀት ያፈራው ሀብት ነው። ሀብቱን አይለውጥም፣ ለሀብቱ ሲል ፖለቲካውን አቆሞ ዝም ይላል ብሎ ነው የሚያስበው መንግስት። እኔ እንኳን ሀብት ንብረቴን ህይወቴን ልገብር የገባሁበት ትግል ነው። ምንም አሁን ደግሞ እውነቱን ለመናገር ጥያቄውን ስላነሳኸው ነው እንጂ ህዝብ እያለቀ እኮ ነው፣ ሰው እየሞተ እኮ ነው። ሀገራችን እኮ እንዳልነበረች እኮ እየሆነች ነው፣ እየፈረሰች እኮ። እኔ ራሴ አገር አጥቼ እኮ ስደተኛ ሆኜ እየኖርኩ ነው። ሀብት እኮ ቢኖረኝ የሚጠቅመኝ እኮ ሀገርና ህዝብ ሲኖር ለእኔ ምንም አይደለም። ትንሽ ለእኔ የሚቸግረኝ ምንድን ነው? የእኔ ሀብት ብቻ አይደለም፣ በእኔ ተማምነው እኔን አምነው ከልደቱ ጋር መስራት ያዋጣናል ብለው አካባቢው ደግሞ ያለውን potential በቱሪዝም ረገድ አትራፊ ነው ብለው ተማምነው ብዙ ገንዘባቸውን invest ያደረጉ ሰዎች አሉ ከኔ ጋር ምንም ፖለቲካ ውስጥ የመሳተፍ ፍላጎት የሌላቸው፣ በፖለቲካ ከኔ ጋር አብረው የማይሄዱ ሰዎች፣ በጓደኝነት በአብሮ አደግነት ብቻ የምንተዋወቅ፣ የእነሱ ሁሉ ገንዘብ ነው አሁን ችግር ውስጥ እየገባ ያለው። እኔ ያ ነው እንጂ የሚያሳዝነኝ እኔን በሚመለከት እንኳን ሀብትና ህይወቴን አሳልፌ ለመስጠት የገባሁበት ትግል ነው። ብዙ ነገር ያጣሁበት ትግል ነው። ይሄን ስልህ
አቶ ልደቱ፣ አሁን እንደው ወደ አገር ቤት እንዳትገባ ተደርገህ ይህንንም ነገር እኮ ለማስፈጸም ቢያንስ ወደ አገር ቤት መግባት አለብህ። ያንን ከልክለው ውጭ እዛ ወጣህበት ቅር ብለው ይህን ደብዳቤ መጻፍ ምን ማለት ነው? አንዳንዶቹ እንዲህ የሚጻፍባቸው አንተ ብቻ አሉ፣ ሌሎችም ብድር የወሰዱ እንደዚህ ባለሀብቶችን በተለይ የአማራ ተወላጆች፣ የትግራይ ተወላጆች ላይ ያነጣጠረ እንዲህ አይነት ነገር ተደጋጋሚ እንደሆነ እናያለን። ፖለቲካዊ ቅጣት ስለሆነ ግን ቢያንስ እነሱ እዛም ሀገር ቤትም ያሉት የተወሰነ እየተከራከሩም ቢሆን የሆነ ነገር ሊያደርጉ ይችላሉ። አንተ እንዳትመጣ አድርጎ እንዲህ አይነት ደብዳቤ መጻፍ ምን ማለት ነው?
ይኸው ልመሳይ እንዳልመጣ ከማድረግ በፊት እኮ ሆን ብሎ ህግ ሁሉ አወጥቷል። Purposely ምንድነው የወጣው ህግ? ንብረታቸው የሚወረስባቸው ሰዎች በጠበቃ መከራከር አይችሉም፣ በውክልና መከራከር አይችሉም ብሎ ህግ አውጥቷል። አየው፣ እንዲህ አይነት ህግ አውጥቶ እኔ ወደ ሀገር ቤት እንዳልገባ አድርጎ ነው ንብረቴን እየወረሰ ያለው። ይህ አሳዛኝ ነው። ግን መሳይ፣ ህብረተሰቡ ማወቅ ያለበት ጉዳይ በነገርህ ላይ ይሄ ሎጅ አሁን እንግዲህ ያላለቀ ሎጅ ነው። ያው ብዙ ጊዜ የሚነገረው ልክ ያለቀ የሚሰራ እና ገንዘብ እያገኘንበት የነበረ ጉዳይ ተደርጎ ነው። ግን አላለቀም። ግን የሚገርምህ ላለፉት 2 ዓመታት የፋኖ እንቅስቃሴ ከተጀመረ ጀምሮ የኢትዮጵያ መከላከያ ሰራዊት በጉልበት በኃይል ገብቶ ተቆጣጥሮት የመከላከያ ሰራዊት ምሽግ ነው፣ አሁን ካምፕ ነው፣ በእኛ ቁጥጥር ውጭ ነው። ለምንድን ነው ይሄን ያልተናገርኩት ከአሁን በፊት ወጥቼ? ያው ምልህ ሰው የግል ጉዳይን ትኩረት የመስጠት አድርጎ ያየዋል። ሁለተኛ የኢትዮጵያ መከላከያ ሰራዊትን እዛ ለምን አረፈ ለምን መሸገ ብለህ ስትናገር ያው ሌላ የፖለቲካ ትርጉም ይሰጠዋል ብዬ ነው እንዳይገለጽ ያደረገው። ባንኩም ያውቃል፣ መንግስት ያውቃል። 2 ዓመት ሙሉ በቁጥጥራችን ስር አለ። መከላከያ የእኛን ፍቃድ ሳይጠይቅ በኃይል ገብቶ ምሽግና ካምፕ አድርጎት የተፈጠረውን damage ልነግርህ አልችልም። እንግዲህ ይኸውልህ በቁጥጥራችን ስር የሌለ ባንክ ነው እንትን ንብረት ነው አሁን ያን ገንዘብ ካልከፈላችሁ እየተባለ የምንጠየቀው እና ገንዘቡ እንደሌለኝ አውቃለሁ። ይህን ገንዘብ ከየትም ላመጣው አልችልም። ስለዚህ ዝም ብለን በአዋጅ ከምንወርሰው በባንክ አሳበን ብንወርሰው ይሻላል በሚል ነው እንጂ የኔን ንብረት ለመውረስ እኮ ከተዘጋጁና ካስከበሩ እኮ ቆይተዋል። መኪናዬ በለው የባንክ አካውንቴ ከተዘጋ አመታት እኮ አልፈዋል። አመታት አልፈዋል። እና ለእኔ አዲስ ነገር አይደለም። ግን ይሄ መንግስት ምን ያህል ቂመኛ መንግስት እንደሆነ፣ ነገሮችን በግለሰብ ደረጃ የሚያይ እንደሆነ፣ ተበቃይ እንደሆነ የምታየው በዚህ። ምናልባት ይሄ የልደቱ ጉዳይ አድርገው የሚያስቡ ሰዎች ሊኖሩ ይችላሉ። No፣ በምንም ተአምር የፖለቲካ ነፃነት ኖሮኝ በዛች ሀገር እኖራለሁ የሚል ሰው ሁሉ ይሄ ችግር ከነገ ወዲያ ይደርስበታል። ይሄ መንግስት ለሱ አጎብዳጅ ካልሆንክ፣ ለሱ ተገዢ ካልሆንክ ያችን ሀገር ነግደህ ማትኖርባት፣ ሰርተህ ማትኖርባት። እኔ መሳይ ከልጅነት እድሜ በ18 ዓመቴ ነው ንግድ ውስጥ የገባው። በውርስም ያገኘሁት በንግድም ዓለም የሰራሁትን እድሜ ልኬን የሰራሁትን ነገር ነው እዛ ላይ ያፈሰስኩት።
አዲስ አበባ በ23 ዓመቴ የሰራሁትን መኖሪያ ቤቴን ሸጬ ነው ላሊበላ invest ያደረኩት። ቀላል ነገር ነው እያልኩ አይደለም። ግን የትግል ሰው ስትሆን ህይወትህን ሁሉ ልትሰጥ ነው የምትገባው። ለእኔ ምንም ቅንጣት መስሎ አይታየኝም። እውነቴን ልንገር፣ አልጨነቅበትም። ግን እኔ እንደማምነው ብዙ የገቡ ሰዎች አሉ። በጣም ደግሞ የማዝነው ይሄን ጉዳይ የግል ጉዳይ አድርገው እንዴት ልደቱ በዚህ ቅሬታ ያቀርባል፣ ተቃውሞ ያቀርባል ብለው የሚናገሩ ሰዎች ይሰማሉ። ግፈኞች፣ የግፍ ተባባሪዎች፣ በእውነት ራሳቸው ፈርተው ጥቅም ፈልገው ካገዛዙ ጋር የተጠጉ ሰዎች ናቸው እንዲህ ያለ ትችት የሚያቀርቡ። እና anyway አሁንም ቢሆን ብዙ ማውራቱ ጥቅም የለውም። ምንም ጥርጥር የለውም። በአንድም በሌላ መልኩ ይህ አገዛዝ ሁላችንንም በነገር ላይ በአንተ ስም የሚጠራ አንድ ወዳጅ ነበረ፣ ተመሳሳይ ሞክሼ፣ እንትኑ አካውንቱ ተዘግቶበት በስንት መከራ ነው የተከፈተ። ከአንተ ጋር ያያይዙት ከኔ ጓደኝነት ጋር ያያይዙት አላውቅም። እና ስማችሁ በአጋጣሚ አንድ አይነት ነው። እና ያን ሁሉ ጓደኞች ያለፉበትን ፈተና፣ ዘመዶች ያለፉበትን ፈተና አልነግርሃቸው። ለግል ለግል የሚበሉት የሚጠጡት ባንክ ማውጣት የማይችሉበት ደረጃ ደርሰው ነው። በዚህ ደረጃ የወረደ መንግስት ነው። 27 ዓመት ሙሉ ኢህአዴግን በዛ መጠን ስታገል አንድም ቀን ከኔ ያለፈ ቤተሰቦች ላይ እኔ ተጽዕኖ ደርሶ አያውቅም። በሀብት ንብረቴ ላይ እንዲህ አይነት ነገር ደርሶ አያውቅም። መሳይ፣ ያኔ እንደውም ነጋዴ ነበርኩ በደንብ። ይሄ መንግስት የለየለት የባሰ በኢትዮጵያ ታሪክ ገጥሞ የማያውቅ ነበር የምንለው ዝም ብለን አይደለም፣ በምክንያት ነው፣ በተጨባጭ ምክንያት ነው። እና really ያሳዝናል። እኔ ግን እውነቱን ለመናገር እንደ ብዙ ሰዎች በጣም ውስጥ የሚጎዳና ማዝን አድርገው ያስቡታል። ነው እኔ ራሴን ገድዬ ነው እዚህ ትግል ውስጥ የገባው።
ልደቱ፣ በጣም ከባድ ነው። ያው እንዳልኩ ነው፣ ሀገር እያጣን ስለሆነ በግለሰብ ጉዳይ አይደለም። እኛም ህወሓትን በሚዲያ ስንታገል አንድም ቀን በቤተሰብ ላይ ደረሰብን ችግር አልነበረም ያን ሁሉ ጊዜ። አሁን ግን በቤተሰብም ብቻ አይደለም፣ ሌሎችንም እኛ የሚያውቁትን ሁሉ አሰደው በተለያዩ የአፍሪካ ሀገራት ነው እንግዲህ ቤተሰቦቻችንም በተወሰነ ደረጃ ተሰደው ያሉትና ዋጋ እየከፈሉ ነው። እንደዚህ አይነት ቂመኛና በጣም አደገኛ የሆነ አገዛዝ ኢትዮጵያ ላይ ተፈጥሮ አያውቅም። ይህንን መታገል ነው። እንደው በመጨረሻ ምን ትላለህ ልደቱ? ያው የፊታችን ቅዳሜ መድረክ አላችሁ፣ ያው ምሁራን የሚቀርቡበት ነው። በኢትዮጵያ ሰዓት አቆጣጠር ምሽት 5 ሰዓት እንደሆነ ነው በማስታወቂያው ላይ ያየሁት። በዚህ በዋሽንግተን ዲሲ አቆጣጠር ጠዋት 10 ሰዓት AM ላይ ነው የሚጀመረው። ይሄ መድረክ እንግዲህ ቅዳሜ ዕለት ይኖራል። እኛም እንደፈቀደ ቴክኒኩ እንደፈቀደልን በቀጥታ ልናስተላልፍ እንሞክራለን። በርካታ ሚዲያዎች ያስተላልፉታል። በመጨረሻ የምትለው ካለ ልደቱ።
አሁን ሰዓቱ ላይ በኢትዮጵያ አቆጣጠር ምሽት 11 ሰዓት ነው። Evening ላይ 11 ሰዓት፣ 5 ሰዓት አይደለም። ያው የውጭው አቆጣጠር እኔ እስካሁን ድረስ በሀገር ቤቱ ነው የምቆጥረው መሳይ። እና anyway በዋሽንግተን አቆጣጠር ጠዋት 10 ላይ ነው የሚካሄደው። ህብረተሰቡ ይሄን የትዕይንተ ህዝብ አይደለም፣ ይሄ ውይይት ነው እና ውይይቱን እንዲከታተለው ጠቃሚ ሀሳቦች ይገኙበታል የሚል እምነት አለኝ። ሚዲያዎችም ደግሞ አብዛኛዎቹ ለመተባበር ፈቃደኛ ናቸው እና ከ10 በላይ ሚዲያዎች ያስተላልፉታል የሚል እምነት አለኝ። አንዱ እሱ ነው። ሁለተኛው ግን ያን የትዕይንተ ህዝቡ የፈጠረው ስሜት አለ እና ምን እየሰራችሁ ነው፣ ዝም አላችሁ የሚል በጣም ከፍተኛ የሆነ ግፊት ህብረተሰቡ ውስጥ እናያለን። እና እሱ ላይ አንደኛ ዝም አላልንም። እኛ አቅማችን በፈቀደ እንቅልፋችንን አጥተን እየሰራ ነው። ብዙ የሚሰራ ስራ አለ። ሁሉ ነገር በአደባባይ ሊሰራ አይችልም። እና ይሄን መረዳት እና ትንሽ ሰከን ብሎ ረጋ ብሎ መጠበቅ ተገቢ ይመስለኛል። ሌላው ሊከታተሉን ይገባል፣ ሊከታተሉን ይገባል። የህብረተሰቡን ተሳትፎ ድጋፍ የምንፈልግባቸው ብዙ ጉዳዮች አሉ ወደፊት እና መከታተላቸውን እንፈልገዋለን። ግን አንዳንድ ጊዜ ስራዎች እንዲሁ ዝም ብሎ በስሜት ሊሰሩ እንደማይችሉ፣ ጊዜ ሊጠይቁ እንደሚችሉ ያን ማሰብ የሚያስፈልግ ይመስለኛል። እና እንደው እንደዛ አይነት ስጋት ላላቸው የጠፋችሁ ለሚሉ ሰዎች እኛ ደግሜ ደጋግሜ ተናግሬዋለሁኝ። ይሄን ዓላማችንን ከግብ ሳናደርስ የኢትዮጵያ ህዝብ የወቅቱ ትግል አሸናፊ ሳይሆን እንቅልፍ አንተኛም። ያ ለራሳችን የገባ ነው ቃል ነው። እና እንደ ሁልጊዜ አደባባይ ላይ ወጥተን ሰልፍ ላናደርግ እንችላለን። ተጨባጭ ነገር ላናሳይ እንችላለን። ለጊዜው ነገሮች በሂደት እየተጠራቀሙ እየተሰሩ ነው የሚመጡት እና እሱን እንደው ሰው ሰከን ብሎ እንዲከታተለን። ሁለተኛ የአብሮነት ኢትዮጵያን አመለካከት ሀሳብ የሚጋሩ ሰዎች አሁን leadership እያቋቋምን ነው። ብዙ እርዳታ እንፈልጋለን እና በአንድም በሌላ መንገድም በቀጥታ ተሳታፊ በመሆን፣ በገንዘብ በመርዳት፣ በጊዜ በእውቀት በመርዳት ተሳትፎ የሚያደርጉ ሰዎች ሁሉ contact ሊያደርጉን ይችላሉ፣ ሊረዱን ይገባል። እና እኛ በራሳችን የትም ልንደርስ አንችልም። ዋናው የህብረተሰብ ተሳትፎ ነው ትግሉን ዳር ሊያደርሰው የሚችለው እና really ከፍተኛ የሆነ ተሳትፎ ከህብረተሰቡ እንጠብቃለን። ምን እየሰራችሁ ነው? ብዙ እንድትሰሩ እንጠብቃለን የሚለው ጥያቄ እንደተጠበቀ ሆኖ ጥሩ ነገር ደግሞ እና ፍሬ ያለው ነገር እንዲሰራ ድጋፍ ያስፈልጋል። ሁለንተናዊ ድጋፍ ያስፈልጋል እና በዛ ረገድ ሰዎች አሁንም contact እንዲያደርጉን እኛ ከማንኛውም ሰው ጋር አብረን ለመስራት ፈቃደኛ እና ጠንካራ የሆነ ህብረት ፈጥረን፣ እንቅስቃሴ ፈጥረን በአጭር ጊዜ ጠቅላይ ሚኒስትሩ እንዳሉት በአየር ላይ ከተደረገ የኢንተርኔት ትዕይንተ ህዝብ ወደ ተግባር in action ማሳየት መቻል። በአየር ላይ እስከሆነ ድረስ ችግር የለውም ነው ያሉት። No፣ መሬት ላይ እንመጣለን። የኢትዮጵያ ህዝብ ይሄን ሀሳባችንን ደግፎ አጋር ሆኖ አገዛዝ አንበርክክ ሰላማዊ ህዝባዊ እምቢተኝነት በአጭር ጊዜ መጀመር አለ። ያን ለመጀመር የሚያስችል፣ ተጀምሮም ደግሞ ውጤታማ ሊሆን የሚያስችል ስራ ነው እየሰራን ያለው። ለዛ ሁሉም በስነ ልቦና በአእምሮ መዘጋጀት አለ እና ይሄን ማለት ነው የምፈልገው። መሳይ፣ እያደረጋችሁ ያላችሁ ትብብር በጣም በጣም በጎ ነው። ተጠናክሮ ይቀጥል እላለሁ። እግዜር ይስጥልኝ።
በጣም አመሰግናለሁ አቶ ልደቱ አያሌው። እንግዲህ ለመድረኩንም ዝግጅቶቹንም እንቅስቃሴዎችንም እየተከታተልን ለተመልካቾች የምናቀርብ ይሆናል። ለጊዜ በአንከር ሚዲያ ታዳሚዎች ስም ከልብ አመሰግናለሁ። እግዜር ይስጥልኝ።